እንዳገኘ ሰው በቃልህ ልቤን ደስ አለው። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህም። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህም። ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን
እወደዋለሁ፣
ድምፅህን
እወደዋለሁ። ሃሌሉያ።
የእግዚአብሔር ቃሉ
የነጠረ ነው፣
ለሚታመኑበት
እሱ ጋሻ ነው።
ለቃልህ ጌታዬ እኔም እገዛለሁ።
ያለኝን ሁሉ ዛሬም እሆናለሁ።
ያጽናናኝ
የደረሰልኝ
በመንገዴ
ሁሉ ያስተማረኝ
ሕይወቴንም
የቀየረልኝ
ቃልህ ብቻ
ሁሉ ያስተማማኝ ብዙ ምርኮን እንዳገኘ ሰው በቃልህ ልቤን ደስ አለው። የደስታዬ ምንጭ አንተ ነህ፣ መመኪያና እኩያ የለህ። የሰላሜ
ምንጭ አንተ ነህ፣
መተኪያና እኩያ የለህ። ቃልህን እወደዋለሁ፣
ቃልህን
እወደዋለሁ፣ ድምፅህን እወደዋለሁ።
ድምፅህን
ሃሌሉያ ሃሌሉያ። ሃሌሉያ።
ካፍ የሚወጣው
ሕያው ያንተ ቃል
መሻት ቀን ወደኛ
ስቦ ያመጣል፣
ያድናል ይገድላል፣
ይላል ይነቅላል፣
እርሱ ያለው ብቻ
በእርግጥም ይሆናል። አበባ ይረግፋል፣
በምድር ያለው
ሁሉ ይለዋወጣል፣ የሚኖር ነው።
ብዙ ምርኮ
እንዳገኘ ሰው በቃል ልቤን ደስ አለው። ደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህ። ቃልህን እወደዋለሁ፣
ቃልህን
እወደዋለሁ፣ ድምፅህን እወደዋለሁ። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኦሪያ ጋሲያ ማንቶ ካሲያ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔር ቃል ሕያው ነው። የአባቴ ብሩካን፣ ኢየሱስ ክርስቶስ ጌታ ነው። እንደገና የጌታ ምሕረት ገኖ የጌታ ምሕረት በዝቶ በፊታችኋለሁ። በታችን በቤተልሔም ወልዴ ዝማሬ ፕሮግራማችንን ጀምረናል። የእግዚአብሔር ቃል ሕያው ነው። መጽሐፍ እንደሚል ብዙ ምርኮ እያለች ነው የምትዘምረው። ብዙ ምርኮ እንዳገኘ ሰው በቃልህ ደስ ብሎኛል እንዳለ ባሪያው እህታችን ቤቲ ይህንን ዝማሬ ይህንን የዳዊትን ቃል በዝማሬ አቅርበዋለች። ስለዚህ አብረን ይህንን ዝማሬ እየዘመረን ጌታን እንባርካለን። በእግዚአብሔር ቃል ሐሴት እናደርጋለን። የእግዚአብሔር ቃል ጉልበታችን ነው። የእግዚአብሔር ቃል ኃይላችን ነው። የእግዚአብሔር ቃል ሕይወታችን ነው። የእግዚአብሔር ቃል መሰረታችን ነው። የእግዚአብሔር ቃል አለኝታችን ነው። ሃሌሉያ! እንደገና እግዚአብሔር መልካም ምሽት ይሰጠናል። ስለዚህ ጌታ እንደረዳችሁ ይህንን ፕሮግራም ለምትወዷቸው share አድርጉ። አብረን የጌታን ጸጋ እንካፈል። እግዚአብሔር አምላክ የተባረከ ይሁን። ይሄ ለእኛ መልካም ዕድል ነው። የእግዚአብሔርን ቃል ብቻ የምናወራበት፣ እውነትን ብቻ የምንነጋገርበት፣ ከእግዚአብሔር ሐሳብ የማንወጣበት፣ የእግዚአብሔር ፈቃድ በሕይወታችን የሚደመጥበት ሚዲያ ነው። ክብር ለኢየሱስ ጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ! እርሱ ጋሻ ነው፣ እኔም እገዛለሁ፣ እኔም እሆናለሁ የደረሰልኝ ሁሉ አስተማማኝ
ሕይወቴንም
የቀየረልኝ
ቃል ብቻ
ማኝ።
ብዙ ምርኮ
የገባችሁ ያላችሁ እግዚአብሔር ይባርካችሁ። ፓስተር እየተባረክ፣ ፓስተር ደቤ፣ ወንድሜ ዳኒ ሲዳሞ፣ ወንድሜ ቤን ክሮስ፣ እግዚአብሔር አምላክ ይባርካችሁ። ክብር ለእግዚአብሔር ይሆን። ሃሌሉያ። ወንድሜ ምናሴ እግዚአብሔር ይባርካችሁ። ሃሌሉያ። ይህ ስለምትከታተሉኝ፣ እግዚአብሔርን ሐሳብ አብረን ስለምንካፈል ደስ ይለኛል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እስቲ ጌታን ባርኩት። ሃሌሉያ። Yes፣ እግዚአብሔርን ቃል እንወደዋለን። ምክንያቱም መሰረታችን ነው፣ ህይወታችን ነው፣ ትምክታችን ነው፣ ኃይላችን ነው፣ ጉልበታችን ነው፣ ጥንካሬያችን ነው፣ አቅማችን ነው። ከሱ ውጭ ህልውና የለንም። ሃሌሉያ። አብረናት እንዘምራለን። ቃልህን ወደዋለሁ፣ ድምፅህን ወደዋለሁ። ሃሌሉያ።
ካፍ የሚወጣው
ሕያው ያንተ ቃል
መሻት ቀርቦኛ
ስቦ ያመጣል።
ያድናል፣
አዎን ይነቅላል፣
እርሱ ያለው ብቻ
በእርግጥም ይሆናል።
ሳር ይደርቃል፣
Yes፣ ይረግፋል፣
በምድር ያለው
ሁሉ ይለዋወጣል፣
ዘመን ጊዜ
የማይለዋወጠው
የአምላኬ ቃል
ጸንቶ የሚኖር ነው። እሱ ምርኮን እንዳገኘ ሰው በቃልህ ልቤን ደስ አለው። የደስታዬ ምንጭ አንተ ነህ፣ እና እኩያ የለህ የሰላሜ wow ሃሌሉያ።
መተኪያና
ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው ለዘለዓለም። ሃሌሉያ! ሃሌሉያ! አሜን፣ አሜን፣ አሜን። ስም ይባረክ። የውዴ ቃል በተራሮች ላይ እየተወረወረ ይመጣል ይላል የእግዚአብሔር ቃል። የእግዚአብሔር ቃል ምድረ በዳውን ያናውጣል። ሃሌሉያ! የእግዚአብሔር ቃል ሕያው ነው፣ ሁለትም አፍ ካለው ሰይፍ ይልቅ በልጦ የተሳለ ነው። ሃሌሉያ! አሜን፣ አሜን። ምንጭ አንተ ነህ፣ እኩያ የለህ፣ ቃልህን እወደዋለው፣ እወደዋለው፣ ድምፅህን እወደዋለው፣ እወደዋለው። ሃሌሉያ፣ አሜን፣ አሜን፣ አሜን። ኦዳዲያ ማላቦናስ፣ ሃሌሉያ፣ ሃሌሉያ።
የእግዚአብሔር ቃሉ
የነጠረ ነው፣ እርሱ ጋሻ፣ እርሱ ጋሻ ነው። ለቃል እኔም እገዛለሁ፣ ያለኝን ሁሉ በእርግጥ ሆናለሁ። Yes. ሰልኝ።
በመንገዴ
አሜን። አዲማላ ቬኒ ጋቦራስ።
ሕይወቴንም
የቀየረልኝ
ቃል ብቻ ሁሉ
አስተማማኝ።
ብዙ ምርኮ ያገኘ ሰው በቃልህ ደስ
አሜን፣ አሜን፣ አሜን። ያገኘ ሰው በቃልህ አሜን ደስ አለው።
የደስታዬ
ምንጭ አንተ ነህ እና አሜን፣ አሜን፣ አሜን።
እኩያ የለህ። የሰላሜ
የሰላሜ
መተኪያና እኩያ የለህ።
ቃልህን እወደዋለው፣
ቃልህን እወደዋለሁ።
ድምፅህን እወደዋለው። አሜን። ኦ ሃሌሉያ።
ካፍ የሚወጣው ሕያው ያንተ ቃል መሻት ቀን ወደኛ ስቦ ያመጣል፣ ያድናል፣ ይገላል፣ ይተክላል፣ ይነቅላል። እርሱ ያለው ብቻ በእርግጥም ይሆናል። ሳር ይደርቃል፣
አበባው ይረግፋል፣ በምድር ያለው ሁሉ ይለዋወጣል።
ዘመን ጊዜ
የማይለዋውጠው
የአምላኬ ቃል
ጸንቶ የሚኖር ነው።
ብዙ ምርኮ
ብዙ ምርኮ። አሜን፣ አሜን።
ቃልህ ልቤን ደስ
ሃሌሉያ። አሜን፣ አሜን።
የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህ።
ቃልህን እወደዋለሁ።
ቃልህን
አሜን፣ አሜን፣ አሜን። ሃሌሉያ። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ጌታ እናመሰግናለን። የአባቴ ብሩካን እንዴት ናችሁ? እንዴት ከረማችሁ? ክብር ለኢየሱስ ጌታ ይሁን። ወንድማችሁ ዘማሪና ፓስተር በረከት ነኝ። እግዚአብሔርን ስለዚህ ምሽት አመሰግናለሁ። እንደገና ባለፉት ሳምንታት ለሶስት ተከታታይ ሳምንት ስለ እግዚአብሔር ታማኝነት እየተማርን ነበር። እንግዲህ እግዚአብሔር እንደሰጠን ጸጋ ደግሞም እንደበዛልን ምሕረት በእግዚአብሔር ፊት ይህንን አጋጣሚ በመጠቀም ለሚያምኑ ሁሉ ደግሞም በጨለማ ላሉ ይህ እውነት ላልበራላቸው እግዚአብሔር በሰጠን ጊዜና እድል አጋጣሚ የእግዚአብሔርን ሀሳብ እናካፍላለን። ምክንያቱም እንዲህ አይነት ጊዜ ላይገኝ ይችላል። በአደባባይ ለመስበክ የተመቸ ጊዜ ይኖራል፣ ያልተመቸም ጊዜ ደግሞም እንዲህ አይነት ሰዓት ይመጣል። ብቻ በተገኘው እድልና አጋጣሚ ሁሉ የእግዚአብሔርን እውነት መለኮታዊውን ሀሳብ ለሰዎች ማካፈል የክርስቲያኖች ሁሉ ስራ ሊሆን ይገባል እና እግዚአብሔር በዚህ አቅጣጫ ሊያነቃን ይገባል። ከወሬ ይልቅ፣ ከስንፍና ይልቅ የእግዚአብሔርን ሀሳብ ለሰዎች share ማድረግ የሰው ንግግር ይሰብራል፣ የእግዚአብሔር ቃል ግን ያቀናል፣ ያስተካክላል፣ ይጠግናል። የሰውን ሕይወት የመቀየር አቅም አለው። ስለዚህ ከአንደበታችን ሊታጣ የማይገባው የእግዚአብሔር ሕያው ቃል ብቻ መሆን አለበት። እግዚአብሔር ይመስገን። የእግዚአብሔር ቃል የሰውን ሕይወት የመቀየር አቅም ስላለው፣ የተበላሸውን ሕይወት ስለሚሰራ፣ ስለሚያስተካክል እግዚአብሔር ይመስገን። ይህንን ዓለም ያመጣው ቃል ስለሆነ እኛ ከምንለው ከምናወራው ባሻገር የእግዚአብሔር ቃል ብቻውን ያለማንም አጋዥ ያለማንም ደጋፊ መስራት ስለሚችል ሰማይን ያጸና ምድርን ያቆመ ነው፣ የተከለ ነው። እግዚአብሔር ይመስገን። ደግሞም ፍጥረትን ሁሉ የሚያንቀሳቅስ ያው ቃል ነው። ይኸው ቃል ራሱ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እግዚአብሔር እንደሆነ ደግሞ ሥጋ ሆኖ እንደመጣ የእግዚአብሔር ቃል ይነግረናል። ስለዚህ የእግዚአብሔር ቃል ሕያው ነው ስንል እግዚአብሔር ሕያው ነው፣ ኢየሱስ ሕያው ነው፣ ቃል የነበረው ሥጋ ሆኖ የመጣው እያልን ነው። እግዚአብሔር ይመስገን። ስለዚህ በእጃችን ያለው በእንዲህ አይነት በጥቁርም በነጭም በተለያየም color ተጠርዞ ስለመጣ ያ አይደለም። በውስጡ ያለው የእግዚአብሔር መለኮታዊ ንግግር፣ የእግዚአብሔር መለኮታዊ ሐሳብ እሱ ነውና ትኩረታችን ወረቀት ላይ ብቻ ሰፍሮ እንዲቀር ሳይሆን በእኛ ልብ ቦታ እንዲያገኝ፣ በእኛ ሕይወት ስፍራ እንዲያገኝ ነው። እግዚአብሔር ይመስገን። በብዙዎች ቤት አለ፣ ግን አይነበብም። እንደተሸፈነ ይቀመጣል፣ አቧራ ይቦንበታል። ብዙዎች አይጠቀሙበትም፣ ምክንያቱም አልገባቸውም። እና ይሄ ቃል ግን እንዲሁ ተሸፍኖ የሚቀመጥ የሆነ መደርደሪያ ላይ ተቀምጦ ዘመን የሚያልፍበት ቃል አይደለም። ብዙዎች ሊያጠፉት ሞክረው ያልቻሉት፣ ብዙዎች ሊደብቁት ሞክረው ያልቻሉት፣ ብዙዎች ሊያቃጥሉት ሞክረው ያልቻሉት የእግዚአብሔር ቃል ነው እና ሁሉን እያሳለፈ የሚቀጥል፣ ፍጥረት ያልፋል፣ የሰው ልጆች ያልፋሉ፣ ምድርና ሞላዋ ያልፋሉ፣ የሚታይ የማይታይ ያልፋል። የእግዚአብሔር ቃል ግን ሕያው እንደሆነ ይቀጥላል፣ እየሰራ ይቀጥላል፣ መጽሐፍ ስለሚል ማለት ነው። እግዚአብሔር ይመስገን። ስለዚህ ከዚህ እውነት በመነሳት ሁልጊዜ እግዚአብሔር ቅዳሜ ቅዳሜ በሚሰጠን በዚህ ጊዜ፣ ተጨማሪ ጊዜዎችን ሊሰጠን ይችላል፣ ወደፊት አላውቅም። ግን በዚህ ጊዜ በየሳምንቱ ብዙዎች ልክ እንደኔ የእግዚአብሔርን ሀሳብ በተለያየ መንገድ ያቀርባሉ። እኔም ደግሞ ጌታ እንደረዳኝ፣ እንደሰጠኝ ጸጋ፣ ለእኔ እንደበዛው መጠን በዚህ ምሽት ጌታ ረድቶኝ በፊታችሁ እቀርባለሁኝ እና የተለያዩ ትምህርቶችን ከዚህ በፊት ተምረናል፣ ለቅቄያለሁኝ። ክብር ለኢየሱስ ጌታ ይሁን። ያው የኔትወርክ ችግር ትንሽ የኢንተርኔት የ connection ችግር አለ፣ ወጣ ገባ ይላል። Anyway ግን እግዚአብሔር እንግዲህ የምናስተካክልበትን እድል እስኪሰጠን ድረስ እንዲሁ እንቀጥላለን። ጌታ ይባረክ። ከዚህ በፊት የተለያዩ መልእክቶችን፣ ትምህርቶችን ጌታ እንደረዳኝ አስተላልፌያለሁ። ዛሬም እድል እንዳገኘ ምሕረት እንደበዛለት ሰው የጌታን ሀሳብ ለማካፈል፣ ንጹሑን የእግዚአብሔርን ቃል ለማካፈል ጌታ እንደሚረዳኝ በማመን በፊታችኋለሁ። እግዚአብሔር ይመስገን። አንድ የእግዚአብሔር ሀሳብ እንጀምራለን ዛሬ ጌታ እንደረዳን፣ ጌታ እንደረዳን። እግዚአብሔር ይመስገን። ኢየሱስ ክርስቶስ እስከሚመጣ ድረስ የእግዚአብሔር ሀሳብ ይቀጥላል፣ አይቆምምና ከሉቃስ ወንጌል ምዕራፍ 24 ላይ በእጃችሁ አጠገባችሁ የእግዚአብሔር ቃል በሞባይላችሁም ይሁን በመጽሐፍ ቅዱስ አጠገባችሁ ካለ ብትከታተሉኝ ደስ ይለኛል። ጌታ እንደረዳችሁ እግዚአብሔር ስለሚናገር ማለት ነው። እግዚአብሔር ለሚሰሙ መልእክት አለው፣ ቃል አለው። ጆሮ የሰጠን ከአንድም ሁለት ጆሮ የሰጠን አስተውለን እንድንሰማ ነው። እግዚአብሔር ይመስገን። አንዳንድ ሰዎች አንድ ጆሮአቸው አልሰራ ሲል በአንድ ጆሮአቸው መስማት በጣም ይቸግራቸዋል። ምክንያቱም በሁለት ጆሮ መስማት የለመደ ሰው በአንድ ጆሮ መስማት ይከብደዋል። እና እግዚአብሔር ከአንድም ሁለት የሰጠን በደንብ አትኩረት እንድንሰጥ፣ እንድንሰማ፣ እንድናስተውልም ነው። ከዚህኛው ከሚታየው ጆሮአችን በስቲያ በላይ ደግሞ እግዚአብሔር የውስጠኛው የልባችን ጆሮ እንዲሰማ ይፈልጋል። ውስጠኛው ማንነታችን በደንብ እንዲያደምጥ ይፈልጋል። እግዚአብሔር ይመስገን። ከሉቃስ ወንጌል ምዕራፍ 24 በመነሳት አንድ ዛሬ የማያልቅ 2-3 ሳምንት ሊቀጥል ይችላል፣ አላውቅም። ምክንያቱም ሰዓት ስለሚገድበን የተወሰነ ሰዓት ስለምንጠቀም ማለት ነው እና ትምህርታዊ ነገር ነው። ስለዚህ እሱን እንቀጥላለን። ርዕሴ የሚሆነው ከማመን አትዘግዩ የሚል ነው። እግዚአብሔር ይመስገን። ከማመን አትዘግዩ የሚል ሀሳብ ይዤ ነው የምንቀሳቀሰው። ከየት ነው የወሰድከው ይህንን ሀሳብ ካላችሁኝ ከሉቃስ ወንጌል ምዕራፍ 24 ቁጥር 13 ያለ ሀሳብ ነው። በዚሁ ምዕራፍ ላይ ቆሜ ነው። ምናልባት ጥቅሶችን የሚደግፉ ጥቅሶችን ልጠቀም እችላለሁ እንጂ ሀሳቤም ትምህርቴም የሚቆመው የሚቀጥለውም በዚህ ላይ ነውና ሉቃስ ወንጌል ምዕራፍ 24 ከ1 እስከ 12 ያለ ሀሳብ አለ። ከዛ በኋላ ምዕራፍ ቁጥር 13 ላይ፣ 24 13 ላይ ስፍራ ለቀው ስለሚሄዱ ሰዎች ታገኛላችሁ። ስፍራ ለቀው ኢየሱስ ክርስቶስ ተስፋ ያደረጉት ጌታ፣ መሲህ ብለው የተቀበሉት ጌታ፣ ብዙ ድሆችን የሚያበላው ጌታ፣ የሚፈውሰው ጌታ ሞተ፣ ተቀበረ እና ታሪኩ ተዘጋ። በቃ ተስፋ አድርገነው ነበር፣ ከእሱ መጽናናት እናገኛለን ብለን ነበር። ለእስራኤል መንግስትን ይመልሳል ብለን ነበር። በቃ በጣም በቃልና በስራ ብርቱ የነበረ ነብይ ነበር። ለእሱ የነበረን ስፍራ ትልቅ ነበር። ስለዚህ የእሱ ነገር አበቃ። ተሰቀሉት፣ ገደሉት።
እና የሱ ነገር አከተመ፣ ከመቃብር በታች ተዘጋ ብለው ተስፋ ቆርጠው ከሌሎቹ ሐዋርያት በመለየት ሁለት ሰዎች ኤማሁስ በሚባል መንገድ እየተጓዙ ሲሄዱ ትመለከታላችሁ። እና እዛ ክፍል ላይ ቆሜ የእነዚህን ሰዎች ሕይወት፣ በእነዚህ ሰዎች ሕይወት ውስጥ ያየሁትን የተመለከትኩትን የእግዚአብሔር መንፈስ ያበራልኝን የሰጠኝን ነው ላካፍላችሁ የምሞክረው። እግዚአብሔር ይመስገን። ከማመን አትዘግዩ። እነዚህ ሰዎች ከማመን ዘግይተዋል። ከማመን እንዲዘገዩ ያደረጓቸው ምክንያቶች አሉ። እነሱ ምንድን ናቸው? አንደኛው ምክንያት እሱ ነው። እኔ እንደ ርዕስ ስለወሰድኩት ነው። እናንተ ያንን ክፍል ስታነቡ እግዚአብሔር መንፈስ እንደረዳችሁ የተለያየ ርዕስ ልትሰጡ ትችላላችሁ። እኔ ከማመን አትዘግዩ የሚል ሀሳብ ለሁላችንም ሰጥቼዋለሁ። ነገር ግን ከማመን እንዲዘገዩ ያደረጓቸው ምክንያቶች የሆኑ ነገሮች አሉ። ከማመን እንዲዘገዩ ያደረጓቸው፣ እንዳያምኑ ያደረጓቸው፣ በእምነታቸው እንዳይጸኑ፣ ጌታ የነገራቸውን አስበው እንዳይጸኑ፣ እንዳይናወጡ፣ በስፍራቸው ቦታቸው እንዳይቆሙ፣ እንዳይጠብቁ ያደረጋቸው፣ ያነቃነቃቸው፣ ስፍራ ያስለቀቃቸው ምክንያት ተፈጥሯል በሕይወታቸው። ምክንያቶቹ የራሳቸው ናቸው፣ ጌታ ያመጣባቸው አይደለም። አዎ፣ አገራዊ የሆነ በወቅቱ የነበረ ኢየሱስ ክርስቶስ የሚባል ጌታ የሞተበት፣ የተሰቀለበት፣ ከመቃብር በታች ያደረበት ሰዓት ነበር። ወቅቱ ለእነሱ ከባድ ሰዓት ነበር፣ አስቸጋሪ ጊዜ ነበር። ነገር ግን ዓለም አቀፋዊ ነገርም ነበር። በምድር ሁሉ የወጣ ጉዳይ ነው። በመካከለኛው ምስራቅ የተፈጠረ ትልቅ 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 አነጋጋሪ ጉዳይ ነበር፣ ምንም እንኳ ሚዲያ ባይኖር። እና ኢየሱስ ክርስቶስ የብዙዎችን ዓይን የከፈተ፣ የብዙዎችን ለምጽ ያነጻ፣ ለብዙዎች ሕይወትን የሰጠ፣ በተአምራትና በፈውስ በአስተምሮትም መነጋገሪያ የሆነ፣ ከመወለዱ ጀምሮ እስከ እድገቱ ድረስ፣ አገልግሎቱን እስከፈጸመበት፣ እስከሞተበት፣ እስከተነሳበት ጊዜ ድረስ መነጋገሪያ በመሆን የኖረ፣ መነጋገሪያ በመሆን የቀጠለ፣ እስከ ዛሬ መነጋገሪያ ሆኖ ያለ ጌታ ነው። እና ችግሩ እነሱን ብቻ ያካተተ አልነበረም። ነገር ግን እነዚህ ሰዎች ሌሎች በራቸውን ዘግተው ተቀምጠዋል። እነሱ ግን ወጥተው ስፍራ ለቀው ጥለውት ወደ መጡት፣ ትናንትና ኢየሱስን ብለው መጥተዋል። ዛሬ ደግሞ ኢየሱስ ሲያጡ ስፍራ ለቀው እየሄዱ ናቸው። በቃ ከዚህ በኋላ ተስፋ የለም፣ ተዘጋ፣ አከተመ፣ አበቃ ብለው ለቀው እየሄዱ ናቸው። ታሪኩ እሱን ነው የሚናገረው። መጽሐፉን ብናነበው more የተሻለ ይሆናል። እግዚአብሔር ይመስገን። ሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ በጌታ ስም አነባለሁ። እነሆ ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። የአባቴ ብሩካን፣ ይህንን ቃል በጣም አስምሩበት። ይህንን አሁን ያልኩትን word በጣም መጽሐፍ ቅዱሳችሁ ላይ አስምሩበት። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። አዎ፣ እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድር ናቸው? አላቸው። ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻህ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድር ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞ ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛው ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ሥጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩ ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት። እርሱን ግን አላዩትም። እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያትም ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። Wow! እናንተ የማታስተውሉ ቁጥር 25 ላይ ነው ርዕሴን የወሰድኩት፣ ከቁጥር 25 ነው። እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ የሚለው ሐሳብ ከማመን አትዘግዩ። ይሄ ክፍል ቅድም እንደነገርኳችሁ የአባቴ ብሩካን ኢየሱስ ክርስቶስን ይከተሉ የነበሩ ለመከተል ችግር ያልነበረባቸው ኢየሱስ ክርስቶስ እስከተሰቀለበትና እስከሞተበት ጊዜ ድረስ አብረው መሄድ የቻሉ፣ አብረው መጓዝ የቻሉ፣ የኢየሱስ ስቅለት ግን ያናወጣቸው፣ የኢየሱስ መያዝ ግን ስፍራ ያስለቀቃቸው፣ በር እንዲዘጉ፣ ስፍራ እንዲለቁ፣ እንዲበታተኑ። ምክንያቱም እረኛውን እመታለሁ መንጋው ይበተናል ይላል ቃሉና ይሄም ቃል መፈጸም አለበት። በኢየሱስ መያዝ ተበትነዋል። በኢየሱስ መያዝ ፈርተዋል። በኢየሱስ መሰቀል መሞት አገር ለቀው እየሄዱ ናቸው። በር ዘግተው ተቀምጠዋል። እምነታቸው ተናግቷል። አንድነታቸው ጠፍቷል። በነቢያትና በመዝሙራት የተነገረው ረስተዋል። በጣም ብዙ challenge የሆነ ነገር ገጥሟቸዋል። የኢየሱስ ሞት ስፍራ እንዲለቁ አድርጓቸዋል። እንዲበታተኑ አድርጓቸዋል። የአባቴ ብሩካን ትልቁ ምክንያት ግን ምንድን ነው ብለን ስንል ትልቁ ምክንያት አሁን ኢየሱስ ክርስቶስ ሞተ፣ ተሰቀለ። አዎ እውነት ነው፣ መጽሐፍ ይላል። በጊዜው እነሱ በዛ ነበሩ፣ በስፍራው ነበሩ። ከነዚህ ሰዎች የምንማራቸው መሰረታዊ ነገሮች አሉ መጽሐፉ ያስቀመጠልን፣ እግዚአብሔር ይመስገን። እኔም እንዳበራልኝ ያስቀመጥኳቸው። ከማመን አትዘግዩ። ቀርቦ ከነሱ ጋር ምን ይል ነበር ይላል? ቀርቦ ከነሱ ጋር ይሄድ ነበር። አሁን እነዚህ ሰዎች እየሄዱ ያሉት ኢየሱስ ሲሰቀል ወይም ሲሞት አይደለም። Already ኢየሱስ ከሞት እንደተነሳ ሰምተዋል። ኢየሱስ ከሞት እንደተነሳ ሴቶች ነግረዋቸዋል። መነሳቱን እየሰሙ እንኳን አላስተዋሉ። ምን የሚለውን በመዝሙራት የተነገረውን በነቢያት የተነገረውን ረስተዋል። ኢየሱስ ደግሞ እየሞተ እሞታለሁ፣ እፈጸማለሁ፣ ከ3 ቀን በኋላ እነሳለሁ፣ ደግሞም ገሊላ እንገናኝ የሚል ቀጠሮ ሰጥቷቸው ነበር። ይሄ ሁሉ ደግሞ ሊሆን ግድ እንደሆነ ነግሯቸው ነበር። ይሄን ሁሉ ረስተው ደግሞም ሴቶች ወደ መቃብር ሄደው መላእክት የነገሯቸውን መጥተው ነገሯቸው። በመቃብርም ሌሎችም ሰዎች ሄደው አረጋገጡ፣ ነገሩ። የራሳቸው ይመሰክራሉ። ራሳቸው ሰማን አሉን፣ አስገረሙን። ይህን ሁሉ የሚነግሩት ለባለቤቱ ለራሱ ነው። ሞተ ለሚሉት፣ ተቀበረ ለሚሉት፣ ተስፋ አድርገነው ነበር ለሚሉት፣ በቃልና በስራ ብርቱ ነበር ስለሚሉት ለራሱ ነው። ለቀባሪው አረዱት አይነት ነገር ለራሱ ለኢየሱስ ይህን ሁሉ ይነግሩት ነበር። እነሱ ተሽለው ከሱ ማለት ነው። እነሱ ተሽለው እነሱ አስተዋዮች ሆነው አየን የሚሉትንም እየተቹ ከመንገዳቸው ሳይከለከሉ ከዚህ በኋላ በደንብ ስታነቡ ታሪኩን በደንብ እያነባችሁ ትሄዱ ውስጣቸው ሁሉ እየተቃጠለ ነው የሚሄዱት።
ሰው እንዴት ውስጡ እየተቃጠለ፣ ሰው እንዴት ውስጡ እየነደደ፣ ሰው እንዴት ተነካሁ እያለ፣ እግዚአብሔር ነካኝ፣ በስመ አብ እግዚአብሔር ቃል በውስጥ የተቀጣጠለ እያለ እንዴት ወደ ኋላ ይሄዳል? እንዴት ወደ ኋላ ይሄዳል? እንዴት ያፈገፍጋል? አያቸው፣ ከመስማት የዘለለ፣ ከመዘመር የዘለለ፣ ተናገረኝ ሰማሁ ከማለት የዘለለ ህይወት ያስፈልጋል። ይቃጠላሉ። የሚናገራቸው ቃል አብሯቸው እየሄደ ሲነግራቸው፣ መጽሐፍትን ሲከፍትላቸው፣ ሲተረጉምላቸው ውስጣቸው ይቃጠላል፣ ግን አይመለሱም። ሴቶች ነግሯቸዋል፣ ግን አይመለሱም። ሌሎች ሐዋርያት ነግሯቸዋል፣ ግን አይመለሱም። ጉዟቸውን ቀጥለዋል። የሚነግሩት ደግሞ ለሱ ነው፣ ለራሱ። ሞተ ለሚሉት፣ በቃል በስራ ብርቱ ነበር ለሚሉት፣ ተስፋ አድርገነው ነበር ለሚሉት፣ በቃ አለቀ የእሱ ነገር እያሉ ይነግሩታል። ይሄ ሁሉ ምክንያቱ ምንድን ነው ብለን ስንል ዛሬ እንደ የመጀመሪያው ነጥብ ለማየት የመጀመሪያው የእነዚህ ሰዎች ትልቁ ችግራቸው ምንድን ነው ብለን ስንል ቁጥር 17 ላይ ያለ ሀሳብ አለ። ቀርቦ ከእነሱ ጋር ይሄድ ነበር፣ ነገር ግን የሚል ቃል እናገኛለን። ነገር ግን ይላል፣ ቀርቦ አብሯቸው ይሄዳል፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። Wow! በጣም ብዙ ሰው እግዚአብሔር ከኔ ጋር አይደለም ይላል። ብዙዎቻችን እግዚአብሔር ከኛ ጋር እንደሆነ አናምንም፣ አብሮ እንዳለ አናምንም። ሲነገረን እንሰማለን፣ ሰው አለ እንላለን፣ አገልጋዮች አሉ እንላለን። እኛ ግን እግዚአብሔር አብሮ እንዳለ አናምንም። እነዚህ ሰዎች አብሯቸው አለ፣ ከእነሱ ጋር ቀርቦ እየሄደ ነው፣ እያወራቸው ነው፣ እየጠየቃቸው ነው። እነሱም እሱን እንዳላዋቂ አድርገው እንግዳ ነህ ወይ ለዚህ ምድር ለዚህ ሀገር? ይሄ ጉዳይ ይሄ ታሪክ አሁን የምንነግርህ ታሪክ እኮ ከሆነ ራሱ ሶስተኛ ቀኑ ነው። ምን እያልክ ነው? አንተ ለዚህ ሀገር እንግዳ ነህ ወይ? እንዴት እንዲህ አይነት ጥያቄ ትጠይቃለህ? አታውቀውም ወይ ኢየሱስን? የካህናት አለቆች መኳንንቶቻችን ገደሉት፣ ሰቀሉት። ይሄን አልሰማህም ወይ? ይሄ ዜና አልሰማህም ወይ? አስቡት፣ አሁን ስለ ኮሮና አልሰማሁም የሚል ሰው በዚህ ሰዓት ቢኖር እንደማለት ነው። ስለ ኮሮና አሁን ኮሮና አገር ሁሉ የተቆጣጠረው ኮሮና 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 ኮሮና። አሁን አገራት በጦርነት አገራችንን ጨምሮ በብዙ ስፍራ ጦርነት ስላለ ሰው ኮሮናን የመርሳት አይነት ነገር ይሰማዋል። እና መንግስትም ደግሞም የጤና ተቋማትም እንዳትዘናጉ፣ አሁንም ኮሮና ሰዎችን የጨረሰ ነው ብለው የማንቂያ ነገር ያደርጋሉ። Anyway ኮሮና ስለሚባለው ነገር አልሰማሁም የሚል ሰው ቢገጥማችሁ ይህንን ነው የምትነግሩት። ሰውየው በሀገሩ አለ፣ በምድሩ አለ፣ ግን ስለዚህ ጉዳይ ምንም የለውም፣ ምንም አይነት መረጃ የለውም፣ ሩቅ ነው ሰውየው አይነት ነገር ነው። ኢየሱስ ግን ለዚህ መረጃ ሩቅ አይደለም። የዚህ ታሪክ ባለቤት ራሱ ራሱ ነው። ሰዎቹ የሚያወሩት ታሪክ ባለቤት ራሱ ነው። ለባለ ታሪኩ ነው። ሞቷል ለሚባለው፣ ተቀበረ ለሚባለው፣ ተገደለ ለሚባለው፣ ብርቱ ነበር ለሚባለው፣ ተስፋ ተደርጎ ነበር ለሚባለው፣ መሲህ ነበር ለሚባለው ለራሱ ነው የሚነግሩት። የታሪኩ ባለቤት ነው። እና ቀርቦ አብሯቸው እየሄደ እንዳያውቁት ግን ዓይናቸው ተይዞ ነበር። እግዚአብሔር ዛሬ ምሽት አብሮን እያለ፣ በጣም የሚገራርሙ ዘማሪዎች አሉ ምድራችን ላይ፣ ድንቅ ድንቅ ዘማሪዎች። አጠገቤ ካለው ሰው ይልቅ ይታወቀኛል ትላለች ምረት ሲተፋ። አጠገቤ ካለው ሰው ይልቅ ይታወቀኛል። እኔም አንድ የዘመርኩት መዝሙር አለ። አይደለሁም ብቻዬን አብሮኛል አንድ ሰው፣ አይዞህ በርታ የሚል ኃይልን የሚያድሰው፣ ከጎኔ ቆሟል ይታወቀኛል፣ ከእርሱ የተነሳ ስጋት ይጠፍቷል እያልኩ መዘምረዋል። ወንድሜ እንዳለ የሚዘምረው ደግሞ መዝሙር አለ። ወንድሜ ተከስተ የሚዘምረው አለ። አጠገቤ ነህ ጌታ አጠገቤ እያለ። እና ብዙ ዘማሪዎች ስለ እግዚአብሔር አብሮነት፣ ስለ እግዚአብሔር ከኛ ጋር መሆን፣ ስለ መንፈሱ፣ ስለ ሕልውናው ብዙ የዘመርናቸው መዝሙሮች አሉ። ግን ህይወታችን እንዲህ እየዘመርን ግን አብሮን እንዳለ ማናምን፣ ከመዘመር ያለፈ፣ ከመናገር ያለፈ፣ ከዜማ ያለፈ ግን በተግባር የተደገፈ፣ በእምነት የተደገፈ ህይወት ከሌለን ከነዚህ ሰዎች አንለይም። ምናልባት አብሮ እኮ ያለው አታየውም እንዴ? አይታየም እንዴ? ሰዎች ሊሉን ይችላሉ። የአባቴ ነው። ስለዚህ እንዳያውቁት ዓይናቸው ተይዞ ነበር የሚል ሀሳብ አለ። ስለዚህ ቶሎ ቶሎ የመጀመሪያ ነጥብ ልንገራችሁ። እንዳያውቁት ካደረጓቸው ምክንያቶች እግዚአብሔር ለእኔ በእኔ እይታ እግዚአብሔር ለእኔ መንፈስ ቅዱስ ባስተማረኝ መልኩ ያስቀመጥኳቸውን ከዚህ ቀን ጀምሮ ቶሎ ቶሎ ለማቅረብ ሞክራለሁ። ምዕራፍ 24 ቁጥር 30 ላይ አንድ ሀሳብ ታገኛላችሁ። ኢየሱስ ጌታ ነው። እንዳያውቁት ካደረጓቸው ምክንያቶች የመጀመሪያው እነዚህ የኤማሁስ መንገደኞች እንዴት ተነስቷል እየተባሉ ይሄዳሉ? እንዴት ሞተ እኮ ብቻ አይደለም፣ ተሰቀለ ብቻ እኮ አይደለም፣ ተነስቷል፣ ሄደን መቃብሩን አየን፣ መቃብሩ ባዶ ነው፣ መላእክትንም አየን እያሉ ሴቶች ነገሯቸው። ያዩ ሴቶች ማርቆስ 16 ስታነቡ ታገኛላችሁ። ደግሞ ሴቶቹ ያሉትን ሰምተው ደግሞ ሌሎች ሄደው ነግረዋቸዋል። የመጀመሪያም ደግሞ የምስራቿ ተናጋሪ ማርያም ራሷ መግደላዊት ማርያም አይታው አግኝታው ተናግራለች። እነ ጴጥሮስ መስክረዋል፣ እነ ዮሐንስ መስክረዋል። ይህን ሁሉ ምስክርነት እየሰሙ አስቡት። በብሉይ የተነገረውን፣ በነቢያት የተነገረውን፣ በመዝሙራት የተነገረውን፣ ስለሱ የተጻፈውን፣ እሱ በሕይወት እያለ አብሯቸው እያለ የነገራቸውን ሁሉ መርሳት እንዳለ ሆኖ የቀደመውን መርሳት መጽሐፍትንና የእግዚአብሔርን ኃይል አታውቁም የሚለው ቃል ተፈጽሞባቸዋል። ይህንን መርሳት እንዳለ ሆኖ ግን ደግሞ በዕለቱ በወቅቱ በጊዜው በ3 ቀን ውስጥ ተፈጸመ ብለው ስለሚሉት ስለሚያብራሩ ስለሚያወሩት ነገር ስለመነሳቱም ግን ደግሞ የሚመሰክሩ ተነስተው እየነገሯቸው ግን ከመሄድ አይመለሱም። አይመለሱም። እስቲ የሚሆነው እዚህ ተቀምጠን የሚሆነው እስቲ ለነሱ የታየው ለእኛም ይታይ የሚል የመረጋጋት የመስከን የመጠበቅ ህይወት አታዩባቸውም። ለቀው ሲሄዱ ይቃጠላሉ፣ ይሄዳሉ፣ ያወራሉ፣ ግን ይሄዳሉ። ሰምተዋል፣ ግን እውነት ብለው የመጠየቅ ነገር የለም። አስገረሙን። ከመገረም ያልዘለለ፣ ከመገረም ያልዘለለ፣ ከማድነቅ ያልዘለለ ስብከት፣ ከመገረም ያልዘለለ ህይወት በክርስትና ውስጥ ምንም አይነት ትርጉም አይኖረውም። በጣም ብዙ ሰዎች ይገረማሉ። በጣም ብዙ ሰዎች ይደነቃሉ፣ ያደንቃሉ። እግዚአብሔር ግን ከመገረም እንድናልፍ፣ ከመደነቅ እንድናልፍ ይፈልጋል። ከመገረም እንድናልፍ ይፈልጋል። ኢየሱስ ክርስቶስ ጌታ ነው። የአባቴ ብሩካን ብዙ ሰው ያደንቃል፣ ይደነቃሉ። በጣም ኢየሱስ ክርስቶስን በጣም ብዙዎች ያደንቁት ነበር። ጌታ ኢየሱስ ሲያደንቁት በብዙዎቹ ደስ አይለውም። ይገረሙበታል፣ ያደንቁታል። ታበላለህ፣ ተአምር ትሰራለህ ይሉታል። በአንዳቸውም ልቡ ቦጫይ ነው ነበር። የዘመኔ አገልጋይ የዘመኔ ክርስቲያን እኔን ጨምሮ ብዙዎቻችን በሚያራግቡልን ሰፈር ነው የምንሰነብተው። በሚያሟሙቁን መንደር ነው የምንሰነብተው። ህይወት እሱ ይመስለናል፣ ልክ እሱ ይመስለናል። መጽሐፍ ግን እሱን አያስተምረንም። ኢየሱስ ክርስቶስ ሊያነግሱት እንኳ በወደዱ ጊዜ ጥሏቸው ሄደ የሚል ሀሳብ ታገኛላችሁ። ጥሏቸው ሄደ። ለምን? የመጣው ለዚህ አይደለም። ትክክለኛ ክርስቲያን በእግዚአብሔር መቆየት ውስጥ ነው የሚቆየው። በእግዚአብሔር መኖር ውስጥ ነው የሚቆየው። እግዚአብሔር ለሚለው ድምፅ እንጂ የሚገዛው በዙሪያው ላሉ ንፋሶች፣ ወጀቦች ወይም በዙሪያው ላሉ ማሞካሻቶች፣ ውዳሴዎች አይደለም ጊዜውን የሚሰጠው። ሞቅ ላለ ነገር አይደለም ጊዜውን የሚሰጠው። ብዙዎቻችን በሞቀበት ነው የምንሰነብተው። እግዚአብሔር ከዚህ ያውጣን። እግዚአብሔር ከዚህ ያድነን። እውነተኛ ባለ ራእይ ምንም በሌለበት ከእግዚአብሔር ጋር መቆየት ይችላል። ከእግዚአብሔር ጋር መሰንበት ይችላል። ምክንያቱም የሰማውን ነው የሚኖረው። ከእግዚአብሔር የሰማው የተቀበለውን ነው ለማድረግ የሚታገለው። ክብር ለእግዚአብሔር ይሁን። ባለራእይነት ሌሎች ሰዎች ያላዩትን ማየት መቻል ነው። ሌሎች ሰዎች ያልተቀበሉትን መቀበል መቻል ነው። ሌሎች ሰዎች ሊሰነብቱ ሊቆዩ በማይችሉበት ስፍራ መቆየት መቻል። ሌሎች ሰዎች እዚህ ስፍራ ምንም ነገር የለም ብለው ሲሉ no no እዚህ ጋር አንድ ነገር አለ፣ እግዚአብሔር ገልጦልኛል፣ እግዚአብሔር ነግሮኛል የሚል አቅም ያላቸው ሰዎች ናቸው ባለራእዮች። በምድረ በዳ ውሃ ይፈልቃል ማለት የሚችሉ፣ ውሃ ይፈልቃል ግን ከመዘመር ባለፈ ከመስበክ ባለፈ የሚያደርጉ ናቸው። ደመናን ኢየሱስ የሁላችሁ አባቴ ብሩካን ተመልሻለሁ። እንዳያውቁት ዓይናቸው ተይዞ ነበር። እግዚአብሔር በጌታ በኢየሱስ ጌታ አብሮን እየሄደ መነሳቱን እየሰማን በአካል ተነስቶ አብሮን እየሄደ፣ የሚገርማችሁ እኮ አብሯቸው ሲሄድ እኮ አስቡት፣ ኢየሱስ በቀድሞ ማንነቱ አይደለም አብሯቸው የሚሄደው፣ ተለውጧል እኮ ማለት አሁን እኮ gravity የሚይዘው አምላክ እኮ አይደለም፣ ግድግዳ የሚይዘው አምላክ እኮ አይደለም። ትናንት እኮ እንደፈለጉ እንደሚያደርጉት እኮ እንደፈለጉ አያደርጉትም። አሁን የተለወጠ ኢየሱስ እኮ ነው። አስቡት፣ የሚያበራ ኢየሱስ እኮ ነው። ወደ ሰማይ እኮ መሄድ የሚችል ኢየሱስ እኮ ነው።
የምድር system gravity የሚይዘው እኮ ኢየሱስ አይደለም። አሁን እኮ መሞት የሚችል ኢየሱስ አይደለም። መሰቀል የሚችል ኢየሱስ አይደለም። የሞትን ጉልበት ሰብሮ የተነሳ ኢየሱስ እኮ ነው አብሯቸው የሚሄደው። ሕያው የሆነ ኢየሱስ እኮ ነው። መላእክት የመሰከሩ ከሞት ተነስቷል፣ በሕያው በሙታን መካከል የለም ተነስቷል በዚህ የተባለ ኢየሱስ እኮ አብሯቸው የሚሄደው። ምን አይነት የአይን መጨፈን ነው? ምን አይነት የእውርነት ነው? ምን አይነት ጨለማ ነው የተጫናቸው? በጣም በብዙ ክርስቲያን ሕይወት እኔን ጨምሮ የእግዚአብሔር ሕልውና ከኛ ጋር፣ የእግዚአብሔር መኖር ከኛ ጋር በማብላት፣ በመጠጣት፣ በማልበስ፣ የሆነ ምናምን ነገር በማድረግ ነው ብዙ ጊዜ የምንለካው። ይሄ የአይን መያዝ ነው፣ እውርነት ነው። በሚያበራ ክብር ሊሞት በማይችል የሞትን ጉልበት ሰብሮ በተነሳ ኃይል አብሯቸው እየሄደ ንግግሩ ራሱ ውስጣቸውን ያቃጥለዋል። ግን ከማድነቅ አይዘሉም፣ ከመገረም አይዘሉም። ይደነቁ ነበር፣ ይገረሙ ነበር። ሴቶች በተናገሩትም ተገርመዋል። ምደጋግምላችሁ በዓላማ ነው የአባቴ ብሩካን። ከማድነቅ እንውጣ፣ ከመደነቅም እንውጣ፣ እንለፍ ከዚያ። ምክንያቱም አድንቀን ማንመለስ ከሆነ፣ አድንቀን ተደንቀንም አድንቀንም እርምጃ ማንወስድ ከሆነ፣ በህይወታችን አንድ የሆነ ፍሬ የማይታይ ከሆነ ምንም ጥቅም የለውም። በብዙ ፕሮግራሞች አገልግለናል፣ እንገለገላለን። ብዙ ሰው ያደንቃቸዋል፣ ብዙ ሰውም ይደነቃል። ሲወጣ ግን ዘሩ በውስጡ የለም፣ ፍሬ በውስጡ የለም፣ ለውጥ በህይወቱ የለም፣ action በህይወቱ የለም፣ ተግባራዊነት በህይወቱ የለም። ምን ጥቅም አለው? መደነቅ ላይ ብቻ የቆመ ክርስትና፣ ሆታ ጭፈራ ላይ ብቻ የቆመ ክርስትና፣ በህይወት በኑሮ ያልተደገፈ። ኢየሱስ በቃልም በስራም ብርቱ ነበር። ነቦ ነቢይ ይለዋል። አሁን በእኔ ዘመን በቃልም በስራም ብርቱ የሆነ ነቢይ ማን ነው? አላውቅም። ሰው ሁሉ ራሱን ይጠይቅ። እኔ ስለማንም ምስክር መስጠት ስለማልችል፣ ነገር ግን ኢየሱስ ክርስቶስ ሞዴላችን፣ የእምነታችን ሐዋርያ፣ የእምነታችን ራስ፣ የሕይወታችን ራስ፣ የወንድ ራስ፣ የቤተክርስቲያን ራስ የሆነው ኢየሱስ በቃልም በስራም ብርቱ ነበር። በቃልም በስራም ብርቱ የነበረው ኢየሱስ ተሰቀለ፣ ተገደለ። በጣም ብዙ ሰዎች ስኬታማ ሲሆኑ መነካት አይፈልጉም። በጣም ብዙ ሰዎች ብዙ ድንቅ ሲገለጥባቸው ማንም እንዲነካቸው አይፈልጉም። በእኔ ዘመን የሚታይ ፀሐይ የሞቀው ጉዳይ ነው። ማንም እሺ እንዲላቸው አይፈልግም። ህዝቡም አይፈልግም። ልክ እንደ ኢየሱስ እኮ ነው። ኢየሱስን እኮ ጴጥሮስ እንዳይነካ ተከላክሏል። ሐዋርያት እኮ ለመከላከል ሞክረዋል። No፣ ኢየሱስ ግን no፣ እኔ ጥበቃ ብፈልግ አንተን አልቀጥርም ነው ያለው ኢየሱስ። ጥበቃ ብፈልግ ያንተን ሰይፍ አልፈልግም። ጥበቃ ብፈልግ አባቴን እጠይቀዋለሁ፣ አንድ ብርጌድ መልአክ ይልክልኛል ያለው። ነፍሴን በፈቃዴም ላኖራት ላጠፋትም እችላለሁ አለው። አሁን ነፍሴን የምሰጥበት ጊዜ ነው። ስለዚህ ስለ እኔ ሞት፣ ስለ እኔ መምጣት፣ ስለ እኔ መገደል፣ ስለ እኔ መመታት አንተ አትከራከርም። ይልቁን ሰይፍህን መልሰው፣ በምትመዘው ሰይፍ እንዳትጠፋ አለው ኢየሱስ። ሰይፍን የሚመዙ በሰይፍ ይጠፋሉ ማለት በመዘዝከው ትጠፋለህ፣ ሰይፍህን መልስ አለው እና የቆረጠውን ጆሮ ቀጥሎ እሱ ጠላቴ ብሎ የኢየሱስ ጠላት ብሎ ለኢየሱስ ደጋፊው ቲፎዞ ሆኖ የቆረጠውን ጆሮ ኢየሱስ እያየው ቀጠለውና ምን አይነት ጌታ ነው የምንከተለው? ምን አይነት ድንቅ ነው! ኢየሱስ ጌታ ነው። የተቆረጠውን ጆሮ ቀጥሎ ኢየሱስ ወደ ሞት ሄደ። ሄደ፣ ወደ ሞት ሄደ። እነሱ ተበተኑ፣ እሱ ሄደ። ተከተለው ጴጥሮስ። የሚገርማችሁ ካደው ጴጥሮስ ሶስት ጊዜ በንስሐ ተመለሰ። ኢየሱስ ጌታ ነው። የአባቴ ብሩካን፣ እግዚአብሔር ከማድነቅም ከመደነቅ ሕይወት እንድንወጣ ይፈልጋል። በሞቆበት ከመሰንበት እንድንወጣ ይፈልጋል። በጣም የብዙ አገልጋይ ችግር፣ የብዙ መሪ ችግር፣ የብዙ ክርስቲያን ችግር ይሄ ነው። እነዚህን ሰዎች መውቀስ መተቸት አይደለም፣ ለትምህርታችን ተጽፏልና ለትምህርታችን እናነሳዋለን። ስለዚህ እንዳያውቁት አይናቸው ተይዟል። Wow! በክብር እኮ ነው የሞት ጽንጣር አጥፍቶ እግዚአብሔር አስነስቶት ያለ ጌታ እኮ ነው። አሁን በሚመጣበት ክብር እኮ ነው አብሯቸው የነበረው። ከሞት ሲነሳ እኮ ኢየሱስ complete ተቀይሯል። ግድግዳ ይዘው ሞታ ይዘው እዚህ ይላችኋል። በር ዘግተው ተቀምጠው እያሉ ገባ ነው የሚለው። ተዘግተው ሳሉ ገባ ኢየሱስ። ሰላም ለእናንተ ይሁን አላቸው። ምትሃት ይመስላቸው ነበር በሕይወት እያለ ገና ሳይሞት። አሁንም ከሞት ተነስቶ ደግሞ በሚበልጥ ክብር ነበር። እነዚህ ሰዎች ግን አይናቸው በኢየሱስ ስም መልእክት አለኝ፣ ለምትሰሙኝ ሁሉ መልእክት አለኝ። እግዚአብሔር ከእናንተ ጋር ሆኖ አብሯችሁ እየሄደ አጠገባችሁ ሆኖ ቅርባችሁ ሆኖ እንዳታውቁት እንዳታዩት መመልከት እንዳትችሉ አይናችሁን የጋረደ መንፈስ ዛሬ ይነሳ። በኢየሱስ ከእኔም ላይ ይነሳ፣ ከእናንተም ላይ ይነሳ።
እግዚአብሔርን ሩቅ ያደረገባችሁ፣ እየተነገራችሁ እንዳታምኑ፣ እየሰማችሁ እንዳታምኑ፣ የሰማችሁት ቃል በእምነት እንዳይዋሃዳችሁ ያደረገ የትኛውም ተጽዕኖ፣ የሚሰማ የሚታይ የትኛውም አይነት ችግር በኢየሱስ ስም የተነሳ ይሁን። እናንተ ምን አይነት ጨለማ ነው? ምን አይነት ጨለማ ነው? ኢየሱስ እኮ እንደ ትናንትና የሆነ ቡትቶ አይደለም የለበሰው፣ የሆነ እኮ ጨርቅ አይደለም፣ የሆነ አይደለም እኮ፣ በብዙ ክብር እኮ ነው አብሯቸው ያለው። አሁን ከሰማይ ሲመጣ በሚመጣበት ክብር እኮ ነው ያለው አብሯቸው። ግን አይናቸው ተይዞ ነበር። ለምንድን ነው እንዳያውቁት የሆኑት? አይናቸው ተይዞ ነበር እንዳያውቁት እና ከማመን እንዲዘገዩ እንዳያውቁትም እንዲሆኑ ያደረጋቸው የመጀመሪያው ነገር ምንድን ነው ስትሉ መጠውለጋቸው ነው። መጠውለጋቸው ምን ይላል መሰላችሁ? ጌታ ኢየሱስ ቁጥር 17 ላይ እንደዚህ ይላል። ክብር ለኢየሱስ ይሁን። እርሱም ይላል፣ እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድር ናቸው አላቸው። ለእኔ እንደገባኝ እነዚህ ሰዎች ከማመን እንዲዘገዩ፣ ቀርቦ አብሯቸው እየሄደ እንዳያውቁት ያደረጋቸው ዋና ምክንያት ብዬ ያስቀመጥኩት የመጀመሪያው point መጠውለጋቸው ነው። እንደው ትንሽ የጻፍኩትን ነገር ልንገራቸው። ጠውልገው ነበር። በመጠውለግ ህይወት ነበሩ። የጠወለገ ነገር ያስታውቃል፣ ይደክማል። የጠወለገ ነገር እጅ ይሰጣል። የጠወለገ ነገር ምሳሌ ላንሳላችሁና በተለምዶ ሰው ድክምክም ሲለው፣ ዛል ሲል፣ ውድቅድቅ ሲልባችሁ ምን ትሉታላችሁ? እንደው ባጭር ቃል ምን ትሉታላችሁ? ምን ሆነሃል? ጠውልግሃል፣ ምን ጥልግልግ አልክ፣ አልበላህም እንዴ ትሉታላችሁ። በስጋ ስታዩት ጥውልግልግ ሲልባችሁ፣ አትክልቶችን ስታዩዋቸው ማግኘት ያለባቸውን ነገር አየርም ውሃ አፈርም ማዕድን ካላገኙ ተክሎች በባህሪያቸው ይጠወልጋሉ፣ ውድቅድቅ ይላሉ። ደግሞ ጠዋት ላይ በጣም shine ያደረጉ እንደዚህ በጣም በቃ አምረው የታዩቸው አበቦች ይሄ የረፋድ ፀሐይ ሲወጣባቸው ጥውልግልግልግ ይላሉ። በቃ ቅድም ያያችኋቸው አበቦች መልካቸው ጠፍቶ ኩስምንምን ብለው ጥውልግልግ ይላሉ። ውበታቸው ሊጠፋ እና አትክልቶች ማግኘት ያለባቸውን ነገር በወቅቱ ካላገኙ እንደሚጠወልጉ፣ ማጣት ወደ መጠውለግ፣ ማግኘት ያለባቸውን አለማግኘታቸው ወደ መጠውለግ፣ መጠውለግ ደግሞ ወደ መድረቅ፣ መድረቅ ወደ መሞት ያመጣቸዋል ተክሎችን። አያችሁ፣ እነዚህ ሰዎች ቀድሞ የተጻፈውን አላመኑም። እሱ የነገራቸውን አልተቀበሉም። ነቢያት የተናገሩትን አላመኑም። መዝሙራት የተናገሩትን አላመኑም። አሁን ደግሞ ተነስቷል ብሎ የሚሉትን ሴቶች አላመኑም። ሌሎች ሐዋርያት የተናገሩትን አላመኑም። እና ባይጠወልጉ ምን ይገርማል? የሚገርመው እንደውም ባይጠወልጉ ነው። ጠውልገዋል። ስለዚህ መጠውለጋቸው የሚናገሩት ነገር የመጠውለጋቸው ውጤት፣ የመድከማቸው ውጤት፣ እጅ የመስጠታቸው ውጤት፣ የመማረካቸው ውጤት ፈጽሞ ከእግዚአብሔር ሐሳብ በጣም ሩቅ መሄዳቸውን ያሳያል። አብሯቸው ያለውን ጌታ እንዳያዩት አድርጓቸዋል። የተዘጋ ልብ ነው ያላቸው። በመጽሐፍም ላለው ልባቸው ዝግ ነው። ጌታም በሕይወት እያለ ነገራቸው ልባቸው ዝግ ነው። አሁንም አብሯቸው እየሄደ አያውቁትም። የተነገራቸውን ደግሞ የሞቱን የትንሣኤውን ጉዳይ አያምኑም። ይሄ የመጠውለጋቸው እና ምንድን ነው የሚላቸው አብሯቸው እየሄደ እነዚህ እየጠወለጋችሁ ስትሄዱ የምትነጋገሯቸው ነገሮች ምንድን ናቸው? ኢየሱስ ምንድን ነው? ስሙ የአባቴ ብሩካን። የጠወለገ ሰው ያስታውቃል። የጠወለገ ክርስቲያን፣ የደከመ ክርስቲያን ይታወቃል። በንግግሩ ይታወቃል። ተስፋ የቆረጠ ክርስቲያን ይታወቃል። ብዙ ጊዜ በምሳሌ የሚነገር አይደለም። ምንድን ነው፣ ከአህያ ጋር የዋለች ጊደር ፈስ ተምራ መጣች እንላለን በብዙ ጊዜ። እና ጊደር አትፈሳም። By nature የከብት ዘር ናት። እናቷ ላም ናት። የበሬና የላም ውጤት ነች ጊደር እና ከነዚህ የተገኘች ናት። ስለዚህ እነዚህ አይፈሱም ባህሪ። አህያ ግን እንደምትፈሳ እናውቃለን። ምሳሌው እያሳቃችሁም ልንገራችሁ፣ የምታውቁትም ቢሆን የእግዚአብሔር ቃል ላይ ሲጠቀስ ያው ሊያስቅ ይችላል፣ ግን በደንብ እንዲገባን ፈልጌ ነው። ጊደሯ ከአህያው ጋር ዋለች። ስለዚህ ውሎዋ ፈስ አስተማራት እና ባለቤቶቿ ምናልባት እንዴ እቺ ጊደር ከአህያ ጋር ውላ ዛሬ ፈስ ተምራ መጣቻል። አያችሁ፣ ከሚጠወልግ ሰው ጋር ከዋላችሁ የጠወለገ ሰው የሚናገረውን ትናገራላችሁ። የጠወለገ ሰው የሚያወራውን፣ የጠወለገ ሰው የአባቴ ያማል፣ በሐሜት ይሞላል፣ በጥላቻ ይሞላል፣ በነገር ይሞላል፣ በክፋት ይሞላል። የጠወለገ ሰው ይታወቃል፣ ፍሬው፣ ንግግሩ፣ ጫወታው። የጠወለገ ሰው ደስተኛ አይደለም። አንገቱን ያቆለምማል፣ ይደፋል። ምንም አይነት ደስ የሚያሰኝ ነገር ብታወሩለት አይቀበላችሁም። ምንም አይነት ድል ብታወሩት ደስ አያወራላችሁም። የትኛውንም አይነት ስኬት ብትነግሩት ደስ አይለውም። የሚቀድመው ለመተቸት ነው፣ ለመንቀፍ ነው፣ አቃቂር ለማውጣት ነው። እነዚህ መንገደኞች ተስፋ ባደረጉት በታመኑትና በእግዚአብሔርና በሰው ፊት በቃልና በስራ ብርቱ በነበረው መሲህ ላይ የተፈጠረው ወይም የተፈጸመው ድርጊት መንፈሳዊ መጠውለግን አስከትሎባቸዋል። መንፈሳዊ መጠውለግ፣ መንፈሳዊ እጅ መስጠት፣ ማኖ ነክተዋል። እምነታቸው ወድቋል። ዓይናቸው ተዘግቷል። ልባቸው ወድቋል። ይህም ተስፋ እንደሌላቸው እንዲያስቡና መነሳቱንም ሰምተው እንዳያምኑና ስፍራ እንዲለቁ አድርጓቸዋል። መጠውለጋቸው እንዳያምኑ፣ ስፍራ እንዲለቁ፣ መነሳቱን አምነው እንዳይቀበሉ፣ ጭራሽ እንዲያውም ትንሣኤውን በሚናገሩ ሴቶች፣ ወንዶች እንዲያላግጡ አድርጓቸዋል። ከንግግራቸው ተነስቶ ኢየሱስ የተናገራቸው ንግግር ለዚህ እማኝ ነው፣ ለዚህ እማኝ ነው። ኢየሱስ ንግግራቸውን ሰምቶ የሚናገሩትን ቃል ሰምቶ እንዲህ ብሏቸዋል። እየጠወለጋችሁ ስትሄዱ የምትነጋገሯቸው እግዚአብሔር በመጠውለግ ሕይወት ከሚኖሩ ሰዎች ያድናችሁ። በስንፍና ከሚሞሉ ሰዎች ያድናችሁ። የአፋቸውን ቃል ነው የሚበሉት። ረጅም ርቀት ሄዱ። ገና እንዳገኙት አንተ ማነህ ብለው ቢሉ ቢጠይቁት ይነግራቸዋል ብዬ አምናለሁ። ማነህ አንተ? እንዴት አብረህ ልትሄድ ቻልክ? ግን አይችሉም። ዓይናቸው ተይዟል። ኃይለኛ ተስፋ መቁረጥ ውስጥ ነው ያሉት። ሰው በሕይወቱ ከጠወለገ ተስፋ አይታየውም። ሰው በሕይወቱ በመንፈሳዊ ነገሩ ከጠወለገ፣ ከደከመ፣ ከዛለ ተስፋ አይታየውም፣ እጅ ይሰጣል። በጣም በመጽሐፍ ቅዱስ ውስጥ እጅ የሰጡ ትልልቅ አገልጋዮችን ማየት ትችላላችሁ። ለምሳሌ ኤልያስን ማየት ትችላላችሁ። በአንዲት አመንዝራ ሴት ንግግር ስፍራ ለቆ አገር ለቆ ረጅም ርቀት ሴት ያላችሁ ይጮሃል፣ ቀንቼ ነው ለእግዚአብሔር እያለ ነቢያት እንደሞቱ ያውጃል። እሱም ሞትን እንደፈራ ይናገራል፣ ደግሞ ሞትን ይለምናል። አያችሁ፣ ተስፋ የቆረጠ ሰው ሞትን ፈርቶ ሞት ይለምናል። 400 የአጸር ነቢያት፣ 450 የበዓል ነቢያት፣ 850 ነቢያትን ድል አድርጎ ንጉሱን ግራ ጋብቶ አንዲት አመንዝራ ሴት ግን አንተን እንዲህና እንዲያ ባላደርግህ፣ ባላጠፋ፣ ባልገልህ አማልክት እንዲህ አድርጉብኝ እንዲጨምሩ ብላ ስትለው አገር ለቆ ሞት ፈርቶ ሞት እየለመነ ለእግዚአብሔር ቀናሁ እያለ ድንቄም ቅናት። እግዚአብሔር ግን በጠራቸው ሰዎች ተስፋ ስለማይቆርጥ አብልቶ ከአንዴም ሁለቴ አብልቶ እንደገና ሌላ ስራ እንዳለ አድርጎ እንዳለ ነግሮት አስታጥቆ ሸኘው። እግዚአብሔር ይመስገን። የእንደገና አምላክ ነው እግዚአብሔር። ለእነዚህም ሰዎች ያው final ላይ ታያላችሁ ውጤቱን። ጌታ በመጨረሻ እስከሚሄዱበት ድረስ አብሯቸው ሄዶ እንደመለሳቸው final ውጤቱን እናያለን። ነገር ግን መንፈሳዊ መጠውለግ መገለጫዎች አሉት። የአባቴ ብሩካን፣ መንፈሳዊ መጠውለግ ምን ምን አይነት መልክ እንዳለው መንፈሳዊ መጠውለግ መገለጫዎች አሉት። የመጀመሪያው የተስፋ መቁረጥ ስሜት ይታያል።
ተስፋ መቁረጥ ስሜት በተስፋ መቁረጥ ይመታል። እምነት ይናጋል። እምነት ይጠፋል። ተስፋ መቁረጥ ስሜት ይመጣል። እምነት ይጠፋል። ስፍራ መልቀቅ ይመጣል። ማጉረምረም ይመጣል። ሁሉ ነገር ቅዠት፣ የማይያዝ የማይጨበጥ ይሆንብናል። ምንም ቢነገረን አናምንም። የትናንቱን ተአምራት እንረሳለን። እግዚአብሔር ትናንት ያደረገው ለዛሬ እምነት ሊሆነን ሲገባ ዛሬ በመጣብን መከራ፣ ዛሬ በመጣብን ችግር ስፍራ እንለቃለን፣ እጅ እንሰጣለን። የትናንቱን ተአምራት ረስቶ ለዛሬው ችግር እጅ የመስጠት ህይወት ውስጥ እንገባለን። የጠወለገን ሰው የቱን ያህል ስለ እምነት፣ ስለ ተስፋ፣ ስለ ቀጣይ ህይወት ብታወሩት አይቀበልም። ምክንያቱም ለደረሰበት ሁኔታ እጅ ስለሚገደድ ነው። ለደረሰበት ለመጣበት ነገር እጅ ስለሚሰጥ። አሁን ስለ ሀገራችን፣ ስለ ወቅታዊ ጉዳይ፣ ስለ ግል ጉዳዮቻችን፣ ስለ ሀገራችንም ጉዳይ አሁን ብዙዎቻችን ብንጠየቅ ተስፋ እንደሌለ ነው የምንናገረው። ለምን? ብዙዎቻችን የሚዲያ ሰዎች ነን። ብዙዎቻችን የ information ሰዎች ነን። በግል እግዚአብሔርን የሚሰማ፣ እግዚአብሔርን የሚያደምጥ ህይወት ልምምድ የለንም። በደቦ ነው የምንሰማው። እንደ ሴዴቅያስ ዘመን ሴዴቅያስና በዘመኑ የነበሩ የሱ ተከታይ ነቢያት በደቦ ነው ትንቢት የሚያመጡት፣ በደቦ ነው የሚናገሩት። በአንድ ድምፅ ነው እግዚአብሔር ይላል፣ እግዚአብሔር ይላል። እውነተኛ ነቢያት ደግሞ ሁልጊዜ ብቻቸውን ናቸው። እግዚአብሔር ብቻ ነው ከእነሱ ጋር የሚቆመው። እውነተኛ ነቢያት ከእግዚአብሔር ጋር ነው የሚወግኑት። እግዚአብሔርን የሚሰሙበት ጊዜ አላቸው። ሴዴቅያስ በሚክያስ ዘመን በደቦ ንጉሱ ይሳካልሃል፣ ውጣ፣ ቀንድ ይዘው በለው። ደግሞ ቦክሰኞች ናቸው፣ ይማታሉ። እውነተኛ ነቢያትን ይማታሉ፣ ቦክሰኛ ናቸው፣ በጥፊ ይማታሉ። ነቢያት ሁሉ በአንድ ድምፅ ለንጉሱ መልካም ይናገራሉ። መልካም በምን ይመዘናል? መልካም ምንድን ነው? በጣም ብዙ ሰዎች የሚገራርም ትንቢት ይነገራቸዋል፣ ግን ትንቢቱን የሚያስፈጽም ህይወት የላቸውም እና ትንቢቱ ይዘገያል፣ ትንቢቱ ይቆያል። የአባቴ ብሩካን፣ መልካም በምን ይመዘናል? ለዚህ ምክንያቱ ለደረሰበት ሁኔታ እጅ እንዲሰጥ ስለሚገደድ ነው። የጠወለገ ሰው ወይም የጠወለገ ክርስቲያን፣ የጠወለገ አገልጋይ፣ የጠወለገ any ማንም ሰው ይሁን መታወቂያዎች፣ መገለጫዎች አሉት። ይሁን እንጂ እንዲህ አይነት ውሳኔና እርምጃ ላይ የደረሰ ሰው በጌታ ዘንድ ተስፋ አለው ሳልላችሁ አላልፍም። እንደዚህ አይነት level ላይ ደርሳችሁ፣ እንደዚህ አይነት ተስፋ መቁረጥ ላይ እንኳ ደርሳችሁ በእግዚአብሔር ዘንድ አሁንም ተስፋ አለ። ጌታ በእናንተ ተስፋ አይቆርጥም፣ በእኔ ተስፋ አይቆርጥም። እንደገና ቅድም ለኤልያስ እንዳልኳችሁ እንደገና ኃይል ሰጥቶ፣ አስታጥቆ፣ አብልጦ፣ እንደገና አይናችንን ከፍቶ እንድናየው አድርጎ ለቀጣይ ስራ እድል ይሰጠናል። እግዚአብሔር ይመስገን። ሃሌሉያ። የአባቴ ብሩካን፣ እግዚአብሔር ከመጠውለግ ያውጣል። በዚህ ዘመን በጣም ብዙ የጠወለጉ ክርስቲያኖች ይገጥሙኛል በህይወታቸው። እኔም አንዳንዴ ከዚህ በፊት ተናግሬ ያለው ይመስለኛል። ዶክተር ዮንግቾ የኮሪያው ፓስተር፣ የሙሉ ወንጌል ፓስተር ወደ 900,000 member እንዳላቸው ይነገራል። እና ሙሉ ወንጌል የሚባል ቤተክርስቲያን የሚመሩ አባት ናቸው። በጣም ትልቅ የእምነትም ሰው ናቸው። ግን ትልቅ ሰዎች ሲናገሩ ስለሳቸው እንደሰማሁት እሳቸው ከተናገሩት ስለ እምነት የተናገሩት ነገር አለ። በአሜሪካ ምድር የእምነት ትምህርት ቤት የሚባል ሁሉ እንዳላቸው፣ አሜሪካ ውስጥ የእምነት ትምህርት ቤት እምነትን የሚያስተምሩበት፣ እምነትን ብቻ የሚያስተምሩበት ትምህርት ቤት እንዳላቸው ይነገራል። እና እኚህ ሰውዬ ወደ 10,000 ፓስተር በስራቸው አለ፣ 900,000 member በስራቸው አለ። በጣም በጣም ትልቅ ቤተክርስቲያን የሚመሩ ናቸው። ብዙ ህዝብ የሚመሩ ናቸው። እና እግዚአብሔር በጣም ብዙ ህዝብ የሰጣቸው፣ ሞገስ የሰጣቸው፣ እስከዛሬ ድረስ ባለመቀነስ በእግዚአብሔር ነገር ውስጥ ያሉ ሰው ናቸው። እና አንድ ጊዜ ምን አሉ ይባላል፣ አንዳንድ ጊዜ እምነት ራሷ ከኔ ሾልካ ትጠፋለች አሉ። አያችሁ፣ አገልጋይ እምነቱ ሊናጋ እንደሚችል ሊያውቅ ይገባል።
ተስፋ ሊቆርጥ እንደሚችል ሊያውቅ ይገባል። ብዙ አገልጋዮች ተስፋ እንደሚቆርጡ፣ እንደሚደክሙ፣ እንደሚዝሉ አይናገሩም። ድላቸውን ብቻ ስኬታቸውን ብቻ ነው የሚያወሩት። መጽሐፍ ቅዱስ ውስጥ ግን አባቶቻችን ጳውሎስን እዩት፣ ይፈራ እንደነበር ይናገራል። በቀን ፍርሃት፣ በሌሊት ፍርሃት፣ ከወንድሞች ፍርሃት፣ ከጠላት ፍርሃት ይገጥመው እንደነበር ይናገራል። አባቴ ብርኳል መውደቅ ውድቀትን ማለት ብዙ ሰው ውድቀትን ማውራት ተሸናፊነት ይመስለዋል። ድላችንን ብቻ የምናወራ ከሆነ ሰዎች እኛን የሚጠብቁበት መንገድ ያ ነው የሚሆነው። የወደቅንለት አይራሩልንም፣ የሳትንለት አይራሩልንም። መላእክት እንኳን እንደሚስቱ መጽሐፍ ይናገራል። ስተውም ተጥለዋል፣ ወድቀዋል። አሁንም ስንፍና እንደሚከሳቸው መጽሐፍ ይናገራል። የአባቴ ብሩካን። ስለዚህ ዳዊት ብዙ ጊዜ ስለ ውድቀቱ ስለ ትንሣኤው ያወራል። ብዙ አባቶቻችን ወድቀው ተነስተዋል፣ ስተው ተመልሰዋል፣ ታርመዋል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር እየጠወለግን እርሱን እንዳናይ እንዳናቀው ካደረጉን ነገሮች እንዲያወጣን መጸለይ አለብን። አብሮን እየሄደ እንዳናቀው፣ ከእኛ ጋር እያለ እንዳናቀው ካደረገ ነገር እንዲያወጣን፣ መጽሐፍትን እንዳናስተውል፣ የተነገረንን እንዳናምን፣ ከእግዚአብሔር የሰማነውን በነቢያትም በሕልምም በራእይም በልዩ ልዩ መንገድ ከእግዚአብሔር የሰማነው ነገር እንዳናምን፣ ተስፋ እንዳይታየን፣ ኢየሱስ ሞተ፣ አለቀ፣ ተቀበረ፣ ደቀቀ፣ ምንም አንቀበልም፣ በቃ ብርቱ ነበር ሞተ፣ ተስፋ ገና ነበር ሞተ፣ በቃ ብለው ዘግተዋል። ግን አብሯቸው ነው ያለው። ወዳጄ ጌታ ካንተ ጋር ነው። አብሮህ እየሄደ ነው። አብሮሽ እየሄደ ነው። እኚህ ሰው ቅድም ያልኳችሁ አንዳንድ ጊዜ አሉ እምነት ከኔም ሾልካ ትጠፋለች። ስለዚህ አንዳንድ ጊዜ እምነት አንድ ቃል ሳነብ ነበር። ማቴዎስ ወንጌል ምዕራፍ 14 ላይ ከቁጥር 22 ጀምራችሁ ስታነቡ ጴጥሮስ የሚባል ሰው ኢየሱስ በባህር ላይ ሲመጣ አይቶ ና በለኝ፣ አንተ ከሆንክ ና በለኝ ብሎ ሲንቀሳቀስ ሲሄድ ታያላችሁ። እና ኢየሱስ ባህር ላይ በሚያናውጣቸው ማዕበል ላይ እየተራመደ መጣ። ምትሃት መሰላቸው። ወዲያው እኔ ነኝ አትፍሩ ሲላቸው አንተ ከሆንክ ና በለኝ አለው። እና ወዲያው ጴጥሮስ ኢየሱስን አይቶ ና ያለውን ጌታ አምኖ መሄድ ጀመረ። መሄድ ከጀመረ በኋላ ግን እይታውን ቀየረና የሚረግጠውን ባህር ማየት ጀመረ። ወጀቡን ንፋሱን ማየት ጀመረ። ወዲያው ይላል መስጠም ጀመረ። እና ጌታ እንዲህ አለው፣ አንተ እምነት የጎደለህ አለው። አያችሁ ጴጥሮስ፣ ሐዋርያው ጴጥሮስ፣ መጋቢው ጴጥሮስ፣ አስተማሪው ጴጥሮስ፣ ወንጌላዊው ጴጥሮስ፣ ነቢዩ ጴጥሮስ አምስቱ office ኦች ከነበሩባቸው አገልጋዮች አንዱ ነው። በጣም ትልቅ ጸጋ የተገለጠበት በጥላው ሁሉ ይፈውስ የነበረ አገልጋይ ነው። በኋላ ላይ ብዙ የቤተክርስቲያን አዕማድ ከሆኑ ሰዎች አንዱ ነው። በአዲስ ኪዳን ሁለት መጽሐፍትን አንደኛ ጴጥሮስ፣ ሁለተኛ ጴጥሮስን የጻፈልን ሰው ነው። ከውድቀቱና ከትንሣኤው ብዙ የተማርንበት ሰው ነው እና ይሄ ሰው ኢየሱስን አይቶ መራመድ ጀምሮ ኢየሱስን ማየት ሲያቆም ሲሰጥም እና ጌታ እምነት ጎደለ፣ ስለምን እምነትህ አጣ፣ እምነትህ ጠፋ ብሎት ኢየሱስ ሲናገሩ እና እምነት አንዳንዴ ምንም አገልጋዮች ብንሆን፣ ምንም የተሳካልን ብንሆን፣ ምንም ከፍ ያለን ብንሆን፣ ምንም ትልልቅ ነገር በእኛ ሕይወት ቢገለጥ አንዳንዴ እምነት ከኛም ሊጠፋ ይችላል። እነዚህ ሰዎች ከኢየሱስ ጋር አብረው አሳልፈዋል። 3 ዓመት ተኩል ኢየሱስ ጋር አብረው በልተዋል፣ አብረው ተመላልሰዋል፣ አብረው ሮጠዋል። እና ስለ ኢየሱስ የነበራቸው ነገር በሙሉ ተመታ እና አብሯቸው እየሄደ በተለወጠ ማንነት፣ በተቀየረ ማንነት፣ በትንሣኤ ማንነት አብሯቸው እየሄደ፣ ሞትን ድል ባደረገ ማንነት አብሯቸው እየሄደ እንዳያውቁት ዓይናቸው ተያዘ። ታዲያ አብሮ የነበሩት እንዲህ ከሆኑ እኛ በእምነት ያመንነው፣ ሰምተን ያመንነው፣ ቃል ሰምተን ያመንነው፣ በተስፋ ያለነው፣ ገና ልናየው የምናፍቅ እምነታችን ሊወድቅ አይችልም። ልንጠወልግ አንችልም። ልንደክም አንችልም። ልንስት አንችልም። ይህንን ስናምን ነው ጸጋም የሚጨመረው። ይህንን ስናምን ነው የእግዚአብሔር ኃይል ከኛ ጋር የሚሆነው። እኛም ባንደክም ጸጋ አያስፈልግም። እኛ ባንዝል፣ እኛ ባንወድቅ ትንሣኤ አያስፈልግም። እኛ የምንሞት ባንሆን ትንሣኤ አያስፈልግም። እኛ የምንወድቅ ባንሆን መነሳት አያስፈልግም። ለመላእክት አይደለም ቃሉ የተጻፈው፣ ለእግዚአብሔር ለራሱ አይደለም፣ ወይም በሰማይ ላለው ኃይላት አይደለም፣ ለእኛ ለሰው ልጆች ነው ይሄ ቃል የተቀመጠው። ስለዚህ ወድቀው ከተነሱ ወድቀን እንነሳለን። ስተው ከተመለሱ ስተን እንመለሳለን። ጠውልገው እንደገና እድል ከተሰጣቸው እኛም እነዛ ቅድም ያልኳቸው አበቦች ይጠወልጋሉ። ግን ደግሞ አየር ሲነፍስ፣ atmosphere ሲቀየር፣ ፀሐይ አቅም እየጠፋች እየቀነሰች ስትሄድ እንደገና shine ማድረግ ይጀምራል። እንደገና የጠዋቱ የማለዳ ውበታቸው ይመጣል። የሰው ህይወት ልክ እንደዚህ ነው። በክርስትና የምድር ህይወት ብዙ ሰልፍ ስለሆነ ከፍም ዝቅ ማለት ይኖራል። ሁልጊዜ ድል አድራጊነት የለም። አዎ ኢየሱስ ክርስቶስ አሸንፏል። በእሱ ማሸነፍ እኛም እናሸንፋለን። ነገር ግን አንዳንዴ ይኖራል ክርስትና ውስጥ መውደቅና መነሳት አለ። ያንን አምኖ መቀበል ያስፈልጋል። ግን ደግሞ የምንኖረው የትንሣኤ ህይወት ነው፣ የአሸናፊነት ህይወት ነው፣ የድል አድራጊነት ህይወት ነው። ወድቀናል ማለት ጠፍተናል ማለት አይደለም። ስተናል ማለት አንመለስም ማለት አይደለም። ይሄ ሲገባን ሰይጣንም እንደፈለገ አይጫወትብንም፣ ዓለምም እንደፈለገች አትጫወትብንም፣ ስጋችንም እንደፈለገ አይሰለጥንብንም። እግዚአብሔር ይመስገን። ስለዚህ ለዛሬ የመጀመሪያው ነጥብ አሳይቻችኋለሁ። ከማመን እንድንዘገይ አብሮን እየሄደ እንዳናቀው ከሚያደርጉን ጌታ ከኛ ጋር እያለ፣ ጠርቶን እያለ፣ ተስፋ እያለን፣ ራዕይ እያለን፣ አገልግሎት እያለን፣ ምሕረት እያለን፣ ህልውናው፣ ቃሉ፣ ድምፁ ከኛ ጋር እያለ ግን ደግሞ አንዳንድ ጊዜ በመጠውለግ ህይወት እንድንመላለስ እንሆናለን። ግን አሁንም ተስፋ አለ። ግን አሁንም ተስፋ አለ። መመለስ አለ፣ እድል አለ። እግዚአብሔር ይመስገን። ስለዚህ እግዚአብሔር ከመጠውለግ ህይወት እንዲያወጣን በግላችን በህይወታችን እንጸልያለን። እግዚአብሔር አምላክ ስለሰጠን ምሽት እግዚአብሔርን አመሰግናለሁ። ሁላችንም ባለንበት ሆነን እንጸልያለን። እግዚአብሔር ይባረክ። መንፈስ ቅዱስ እናመሰግንሃለን። የክብር አባት የሁላችን አምላክ ስምህ ይባረክ። አቤቱ ከነዚህ ከኤማሁስ መንገደኞች ተምረናል። ጌታ ሆይ እየጠወለጉ ሲሄዱ ለባለቤቱ ለሞተው ለተነሳው ታሪኩን ይነግሩት ነበር። ምክንያቱም ዓይናቸው ተይዟል፣ እንዳያውቁት ሆነዋል። በነቢያት የተነገረውን ረሱ፣ በመዝሙራት የተጻፈውን ረሱ፣ በሕግ የተባለውን ረሱ፣ እሱም ያወራቸውን የነገራቸውን ረሱ። ደግሞም መነሳቱን የነገሯቸውን ሴቶች አላመኑም። ከማድነቅ የዘለለ ሕይወት አልነበራቸውም። ስለዚህ እየጠወለጉ የድካም ወሬ፣ የስንፍና ወሬ፣ የዝለት ወሬ፣ ያለማመን ወሬ ከመናገር አልወጡም። ነገር ግን ተስፋ ሳትቆርጥ ሊሄዱበት እስካሉ ስፍራ ድረስ አብረሃቸው ሄደህ ወደ ቤት ገብተህ የሰራኸውን ነገር እናውቃለን። እድል አግኝተዋል። አይዟችሁ፣ ዓለምን አሸንፌዋለሁ። ምድር እያላችሁ መከራ አለ፣ ነገር ግን አሸንፌዋለሁ። እስከ ዓለም መጨረሻ ከእናንተ ጋር ነኝ ያልከን ኢየሱስ፣ በጌታ በኢየሱስ ስም በዚህ ሰዓት ለሚሰሙኝ ሁሉ እጸልያለሁ። በመጠውለግ ሕይወት ውስጥ ያሉ፣ ተስፋ በመቁረጥ ውስጥ ያሉ፣ ከሚሰሙት ነገር የተነሳ፣ ከሚያዩት ነገር የተነሳ በቤታቸው፣ በትዳራቸው፣ በአገልግሎታቸው በብዙ አቅጣጫ እጅ ያሰጣቸው፣ ተስፋ ያስቆረጣቸው፣ ግራ ያጋባቸው፣ አንተን ማየት እንዳይችሉ የሆኑበት ሁኔታ ውስጥ የገቡ ሁሉ በኢየሱስ ክርስቶስ ስም በትንሣኤው ጌታ ካሉበት ሁኔታ እንዲወጡ ጸልያለሁ። ከመጠውለግ እንዲወጡ ጸልያለሁ። አቅም እንዲያገኙ ጸልያለሁ። ኃይላቸው እንዲታደስ ጸልያለሁ። እምነታቸው እንዲነሳ ጸልያለሁ። ተስፋቸው እንዲለመልም ጸልያለሁ። ስሜታቸው እንዲቀሰቀስ እግዚአብሔር ሆይ በእውቀት እንዲመላለሱ በእምነት እንዲመላለሱ ጸልያለሁ። ድካም በኢየሱስ ስም ይነሳ። ዝለት በኢየሱስ ስም ይነሳ። ተስፋ መቁረጥ በኢየሱስ ስም ይነሳ። እጅ ያሰጣቸው ከላያቸው ላይ ይነሳ። በሚያዩትና በሚሰሙት ነገር አቅም ያጡ በኢየሱስ ስም በትንሣኤው ጌታ አቅም እንዲያገኙ ኃይላቸው እንዲታደስ ጸልያለሁ። በሽታ ያደከማቸው፣ ኑሮ ያደከማቸው፣ የሚሰሙት የሚያዩት እጅ ያሰጣቸው፣ ተስፋ ያስቆረጣቸው፣ ሞት የሚሸታቸው፣ በጭንቀት ውስጥ ያሉ፣ በፍርሃት ውስጥ ያሉ፣ በቃ አለቀ፣ ከዚህ በኋላ ተስፋ የለንም ያሉ በኢየሱስ ክርስቶስ ስም ጸልያለሁ። የትንሣኤው ጌታ ኃይላቸው እንድታድስ፣ ሕይወታቸውን እንድትሆን፣ ሰላማቸው እንድትሆን፣ ትንሣኤያቸው እንድትሆን፣ እንደገና አዲስ ጸጋ አዲስ ኃይል ሰጥተህ ምሕረት ሰጥተህ እንድታስቀጥላቸው እንድትሰራባቸው፣ እንድትጠቀምባቸው እጸልያለሁ። ራእያቸውን የሚጠሉ ሰዎች ራእያቸውን ያንሱ። ህልማቸውን የጣሉ ህልማቸውን ያንሱ። ተስፋቸውን የጣሉ ተስፋቸውን ያንሱ። ትናንት የሰራህላቸው ነገር የረሱ የትናንቱን ተአምራት አስበው እንደገና ዛሬም በሕይወታቸው እድል እንዳለ አምነው እንዲነሱ ጸልያለሁ። ከመጠውለግ ይውጡ፣ ከድካም ይውጡ፣ ከዝለት ይውጡ፣ ከስንፍና ይውጡ፣ ከማጉረምረም ይውጡ በኢየሱስ ክርስቶስ ስም ስልጣን። አባቶቼን እርዳ፣ እናቶቼን እርዳ፣ አገልጋዮቼን እርዳ። በዚች ምድር ያስነሳሃቸውን ሁሉ እርዳ። በብዙ ዝለት ውስጥ ያሉትን ሁሉ እርዳ። በዓለም እየተጭበረበሩ ማኖ እየነኩ ያሉ፣ ኃጢአት ጋር እየተጫወቱ ያሉ በኢየሱስ ክርስቶስ ስም መውጣት ይሆንላቸው። በሙስና ውስጥ ያሉ ነፃ ይውጡ። በአገልግሎት ውስጥ ሆነው ያንተን ወንጌል ያንተን እውነት ለማይሆን ነገር የሚጠቀሙ ነፃ ይውጡ፣ በኢየሱስ ይመለሱ። ማስተዋል ይሆንላቸው። በሚያምኑና በማያምኑ ምክንያት ራእያቸውን እየጣሉ ህልማቸውን እየጣሉ ያሉ በኢየሱስ ስም ህልማቸውን ያንሱ፣ ራእያቸውን ያንሱ። አጋርን እንዳልካት የሰጣትን ጥላ አልያው ሲሞት ብላ ጥላው ስትሄድ ሰምቼዋለሁ፣ አንቺም ተነሺ ልጅሽንም አንሺ እነሆ ሕዝብ አደርገዋለሁ እንዳልካት በኢየሱስም በእጃቸው ማዲጋ ቶካኒካ ፕራዛልካንያ በጌታ በኢየሱስ ክርስቶስ ስም ራእያችሁን አንሱ፣ ህልማችሁን አንሱ። የጌታ መንፈስ በመንፈሴ የሚያመጣው በጣም ብዙ እግዚአብሔር አገልግሎት ሰጥቷችሁ፣ ረጅም ራፍ መታችሁ፣ ራእይ ሰጥቷችሁ፣ ህልም ሰጥቷችሁ፣ ራእያችሁን የጣላችሁ፣ ህልማችሁን የጣላችሁ፣ ልትጥሉም ያላችሁ፣ መወሰን ምን መወሰን እንዳለባችሁ ጨንቋችሁ ያላችሁ በጌታ በኢየሱስ ስም አሁን የጌታ መንፈስ ራእያችሁ እንድታነሱ፣ ህልማችሁ እንድታነሱ፣ ተስፋችሁ እንድታነሱ፣ የጀመራችሁትን ነገር እንዳትጥሉ፣ እንዳትቆሙ የጌታ መንፈስ ይናገረኛል። በኢየሱስ ክርስቶስ ስም ትንሣኤ ይሁንላችሁ። ራእያችሁን አንሱ። ህልምን አንሳ ወዳጄ፣ እንዳትጥለው። ነገ ሕያው ይሆናል። ነገ ህዝብ ይሆናል። ነገ ሰፊ ይሆናል። ነገ God ይሆናል። God ን ሰፊ ያደረገ ይላል ቃል። ነገ ነገርህ ይሰፋል። ነገ ነገርሽ ይበዛል። አትጣየው፣ አይሞትም፣ አይጠፋም። በጌታ በኢየሱስ ስም ስልጣን እምነታችሁ ይነሳ፣ ኃይላችሁ ይታደስ፣ ጉልበታችሁ ይታደስ፣ ቁርጭምጭሚታችሁ ይጽና፣ አይኖቻችሁ ይከፈቱ። አርቃችሁ ተመልከቱ፣ አስፍታችሁ ተመልከቱ። በማመን ተመላለሱ። ዲማርታኒጋ ሀጂ ከቡዳ ዲያማንታያ በኢየሱስ ክርስቶስ ስም የከበባችሁ ከበባ ይበተን። ስንፍና ይነሳ፣ ዝለት ይነሳ፣ ድካም ይነሳ፣ ተስፋ መቁረጥ ይነሳ፣ depression ይነሳ፣ የሰዎች ንግግር ይነሳ። በኢየሱስ ስም አቅም ያሳጣችሁ መንፈስ ይመታ። ጉልበታችሁን የበላ መንፈስ ይመታ። ዋንቲያኮስ መንፈስ ቅዱስ ተባረክ። የእግዚአብሔር መንፈስ ላቫርዳኒጋ ሳኪማሃ ዲያኮን ታባንያ የዝለት መንፈስ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ቅዱስ አባት ከአባቶቼ ላይ ይነሳ፣ ከእህቶቼ ላይ ይነሳ፣ በኢየሱስ ክርስቶስ ስም ይነሳ። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏል። በተገለጠው በእግዚአብሔር ልጅ በኢየሱስ ክርስቶስ ስም የድካም መንፈስ ይመታ። ከጫንቃቸው ላይ ይነሳ፣ ከመንገዳቸው ይነሳ፣ ከኑሯቸው ይነሳ፣ ከእርምጃቸው ይነሳ። የሟርት ንግግር፣ በቅዱሳን አንደበት ያለ ስንፍና ንግግር፣ በሚያምኑ ያለ፣ በጎረቤት በአካባቢ ያለ፣ በቤተ ክርስቲያን ያለ፣ በዙሪያቸው ያለ፣ አብረዋቸው ባሉ ክርስቲያንን በሚሉ እኛም እኮ አማኝ ነን በሚሉ የሚነገር ክፉ ንግግር በኢየሱስ ይፍረስ። ክፉ የድካም የስንፍና ንግግር ይፍረስ በኢየሱስ ስም። እኛም እኮ ነቢያት ነን የሚል እንደነ ማርያም በኢየሱስ ስም ስንፍናን የሚናገር፣ በእግዚአብሔር እውቀት ላይ የሚነሳ፣ በእግዚአብሔር ሐሳብ ላይ የሚነሳ፣ እግዚአብሔር በሰጣቸው ተስፋ ራእይ፣ ህልም ላይ ከንቱ ንግግር የሚናገር በኢየሱስ ስም discouragement spirit የፈረሰ ይሁን። Discourage የሚያደርጋቸው፣ ወደ ታች የሚጫናቸው፣ ትንሣኤያቸውን የሚከለክል፣ ማበባቸውን መብዛታቸውን የሚከለክል በኢየሱስ ስም የፈረሰ ይሁን። ስራ ለዘላለም ይፍረስ። ከወንድሞቼ ላይ ተነስ፣ ከእህቶቼ ላይ ተነስ። የበሽታ ቀንበር አሁን ይሰበር። በሩቅ ምድር በመኝታቸው ላይ ተኝተው ያሉ፣ በበሽታ የሚሰቃዩ፣ በምድሬ ላይ በተለያዩ ሆስፒታሎች ተኝተው ያሉ፣ በበሽታ የሚማቅቁ፣ በኢየሱስ ክርስቶስ ስም የበሽታ ጉልበት ይሰበር፣ የተጽዕኖ ጉልበት ይሰበር። ሰውነታቸውን ያደቀቀ መንፈስ ይመታ። አቅም ያሳጣቸው ይነሳ። ጉልበታቸውን የበላ፣ ዘመናቸውን የበላ፣ ተስፋቸውን ያጨለመ በኢየሱስ ክርስቶስ ስም የተሰበረ ይሁን። እግዚአብሔር ይገስጽ። የትንሣኤው ጌታ በሰውነታቸው ላይ እለፍ። በዚህ ሰዓት ብዙዎች ኢየሱስ በተነሳ ጊዜ ከመቃብር ወጥተው ብዙዎች በትንሣኤ እንደታዩ እግዚአብሔር አሁን እጸልያለሁ። በተለያዩ ሆስፒታሎች፣ በቤት ውስጥ ቢሆን የተኙ፣ በሩቅ ምድር በቅርብ ምድር ያሉ፣ እግዚአብሔር ሆይ አሁን ከዚህ ጸሎት የተነሳ ትንሣኤ ይሁንላቸው። ከስም የተነሳ ትንሣኤ ይሁንላቸው። ከተኙበት አልጋ ይነሱ። መዳን ይሁንላቸው። ኃይል ይለፍባቸው። ክብር ይለፍባቸው። ስም ይንካቸው። እግዚአብሔር ሆይ ራእያቸውን ሊጥሉ ያሉ፣ ህልማቸውን ሊጥሉ ያሉ፣ ተስፋቸውን ሊጥሉ ያሉ፣ ያዘጋጁትን document፣ ብዙ የደከሙበትን ነገር ሊጥሉ ያሉ፣ በኢየሱስ ክርስቶስ በመጠውለግ ተስፋ በመቁረጥ ውስጥ ያሉ አሁን ነገራቸውን እንዳይጥሉ ኃይል ያገኛቸው፣ እምነት ይግባባቸው፣ መንፈስ ይግባባቸው፣ በእግራቸው ያቁማቸው። የእግዚአብሔር መንፈስ አንተ ባለህበት ትንሣኤ አለ፣ ኃይል አለ። ስምህ ይባረክ የኔ ጌታ። በእኔም ራእይ፣ በእኔም አገልግሎት፣ በእኔም ህይወት፣ በእኔም ትዳር፣ በእኔም ዘመን ላይ ክብርህ ይታይ፣ እጅ ትምጣ፣ ኃይልህ ይምጣ። አባቶች እናቶችን እርዳ። ነቢያት፣ ሐዋርያት፣ መምህራንን፣ ወንጌላውያንን፣ ፓስተሮችን፣ እረኞችን እርዳ። ዲያቆናትን፣ ዘማሪዎችን እርዳ። ሕዝቤን እርዳ። ደግሞ በምድሬ ላይ ያለውን ጦርና የጦር ወሬ በኢየሱስ ስም ሻረው። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ላይ የነገሰውን የሞት ድምፅ፣ የሞት ኃይል በኢየሱስ ስም ስበረው። ወንድምን ከወንድም የሚያባላ፣ የሚያናክስ፣ ዘር የለየ፣ ቋንቋ የለየ፣ ብሔር የለየ በኢየሱስ ስም ይፍረስ። የማንም ሰው ደም እንዳይፈስ እግዚአብሔር ልጅ ኢየሱስ ጣልቃ ግባ። እህቶቼ፣ ወንድሞቼ፣ ወገኖቼ፣ ሕዝቤ በኢየሱስ ክርስቶስ ስም በኢትዮጵያ ምድር ያሉ ሁሉ ሕይወታቸው እንዳይቀጠፍ፣ ግራና ቀኛቸውን የማያውቁ ሕፃናቶች እንዳይሞቱ፣ ዛፍ ቅጠል ይጠበቅ፣ የሰዎች ሕይወት ይጠበቅ፣ ተራሮች የጦርነት ድምፅ አይስሙ፣ እልቂት ይብቃ፣ ጦርነት ይብቃ፣ ሐዘን ይብቃ። እናቶች አባቶች ጧሪ ቀባሪ አይጡ፣ ለቅሶ እንባ ይቁም፣ ድንኳን አይተከል በኢየሱስ ስም። ለምድር የትንሣኤ ሰላም ይሁን። መሪዎቻችንን እርዳ፣ prime minister ኣችንን እርዳ፣ ፖለቲካ ፓርቲዎችን እርዳ። ለሚዲያ ሰዎች ማስተዋል ስጥ፣ ለቤተ ክርስቲያን ቅዱሳን ማስተዋል ስጥ። በልዩ ልዩ እምነት ውስጥ ላሉ አባቶች፣ ቆሞሳት፣ ጳጳሳት፣ ሼኮች፣ እግዚአብሔር ቅዱስ አባት የተለያየ እምነት ላላቸው ማስተዋልን ስጥ። በተለይ ደግሞ ለእኛ ለፕሮቴስታንት እምነት ተከታዮች በኢየሱስ ማስተዋልን ስጠን። እኛ ጋ ያለው ብርሃን በጨለማ እንዳይያዝ እግዚአብሔር አምላክ ሆይ ወገንተኝነት ከኛ ላይ ይነሳ፣ ዘረኝነት ከኛ ላይ ይነሳ፣ በኢየሱስ ስም ይነሳ። ከአንተ ጋር እንድንቆም እርዳን። እውነትን ይዘን እንድንቆም እርዳን። መጽሐፉ እንደሚል እንድንሆን እርዳን። እንድንጸልይ እርዳን። እንድንማልድ እርዳን። ደጀን እንድንሆን እርዳን። ስለ ሕዝባችን ሁሉ ግድ እንዲለን እርዳን። የክርስቶስ ደም ያልፈሰሰለት ሰው የለም፣ ያልሞትክለት የለም። አንዱ ስለ ሁሉ ሞተ ተብሎ ተጽፏል። በጌታ በኢየሱስ ስም በሞተውና በተነሳው በቀኝህ ባለው በልጅ በኢየሱስ ስም ጸልያለሁ። የሞት ጉልበት ይሰበር፣ የሞት ድምፅ ይሻር። ለምድሬ ለኢትዮጵያ ትንሣኤ ይሁን። በደቡብ አፍሪካ አሁን የተነሳ ወጀብ ንፋስ በኢየሱስ ስም ጸጥ ይበል፣ ዝም ይበል በኢየሱስ ስም። እግዚአብሔር ሆይ በሰሜን ኢትዮጵያ ላይ የሚንቀሳቀስ የአመፅ ጉልበት፣ የአመፅ ኃይል፣ የአመፅ ሸንጎ፣ የአመፅ ጉባኤ እግዚአብሔር ሆይ ልዩ ልዩ የክፋት እንቅስቃሴ በኢየሱስ ስም እንዲቆም እጸልያለሁ። ዝም እንዲል እጸልያለሁ። ጸጥ እንዲል እጸልያለሁ። ጣልቃ እንድትገባ እጸልያለሁ። ለክፎች ሰላም የላቸውም ተብሎ ተጽፏል። እግዚአብሔር የክፎች እጅ ይከልከል፣ የአመፅ እጅ ይከልከል፣ ደም ጠጪ መንፈስ ይመታ። ሰሜን ኢትዮጵያን በደም በደም የሞላ፣ በደም ሰሜን ኢትዮጵያ ላይ ደም እንዲገን ያደረገ በኢየሱስ ስም ይፍረስ። ደግሞም በአንድ በሌላ መንገድ በምድሬ በሁሉም አቅጣጫ ላይ ያለ ጦርነት፣ ጥላቻ፣ እግዚአብሔር ጎሰኝነት፣ እግዚአብሔር ወገንተኝነት በጌታ በኢየሱስ ስም ሰው ስለ ሰው እንዳያስብ የሆነበት የትኛውም አይነት እንቅስቃሴ በኢየሱስም እንዲቆም እጸልያለሁ። በቃ በል እግዚአብሔር ሆይ፣ በቃ በል እግዚአብሔር ሆይ። አቅም የለንም እግዚአብሔር፣ ኃይል የለንም እግዚአብሔር ሆይ፣ አንችልም እግዚአብሔር ሆይ። ስለ ምድሬ ተነስ፣ ስለ ሕዝቤ ተነስ፣ ስለ ኢትዮጵያ ተነስ። ጌታ ሆይ በሚሻል ኪዳን ውስጥ አለን። ግራና ቀኛቸውን ለማያውቁ ከ120,000 ለሚበልጡ ለነነዌ ሰዎች ዮናስ እንዲጠፉ ሲል አንተ ግድ ይለኛል ብለሃል። በኢትዮጵያ ምድር ብዙ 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 ቅዱሳን አሉ። ደግሞ በኢትዮጵያ ምድር እጅግ በጣም ብዙ ክርስቲያኖች አሉ፣ አማኞች አሉ። ደግሞ በጨለማ ያለ ሕዝብ አለ፣ ብርሃን የሚያስፈልገው፣ ወንጌል የሚያስፈልገው፣ ኢየሱስ ክርስቶስ የእግዚአብሔር ልጅ የሞተለት፣ ደሙን የሰጠው፣ ሕይወቱን የሰጠው ሕዝብ አለ። እግዚአብሔር ሆይ በጨለማ ያለ ብርሃን እንዲያይ፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት እንዲመጣ ቃልህ ይላል። ጌታ ሆይ ማንም እንዲጠፋ አንፈልግም። ማንም እንዲወድቅ አንፈልግም። ማንም እንዲሰበር አንፈልግም። በማንም ሞት አንደሰትም። በማንም ሐዘን አንደሰትም። በማንም ሲቃ አንስቅም። ለምድራችን ሰላም፣ ለሕዝባችን ሰላም እንዲሆን እጸልያለሁ። ትንሣኤ ለምድራችን ይሆን፣ ሰላም ለምድራችን ይሆን፣ እረፍት ለምድራችን ይሆን። በእስር ቤት ያሉ ይታሰቡ። እግዚአብሔር ሆይ በሚያውቁት በማያውቁት መንገድ በተለያየ ነገር ውስጥ ያሉ እግዚአብሔር ሆይ ፈጽመህ እንድታስባቸው ወንጌል ባሉበት እንዲያገኛቸው ጸልያለሁ። ይሄ ስለሆነ ስምህ ይባረክ። ከመውጠው ስለምታወጣን፣ ኃይላችን ስለሚታደስ፣ ጉልበታችን ስለሚታደስ አመሰግንሃለሁ። መንፈስ ቅዱስ ስምህ ይባረክ። ከፍ በል የኔ ጌታ፣ ስምህ ይባረክ የኔ ጌታ። ድንቅ ነህ አንተ የእግዚአብሔር ልጅ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጨርሻለሁኝ። ይህንን ዝማሬ ሰምተን እንጨርሳለን። ለምድራችን ኢየሱስ ትንሣኤ ነው። ለሕዝባችን ኢየሱስ ትንሣኤ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ለሕይወት ትንሣኤ ነው ወዳጄ። ሃሌሉያ። ሃሌሉያ።
የተበታተኑት አጥንቶች እያሉበት ተሰበሰቡ። ከንጉሥ አፍ ቃል ስለወጣ
ክብር ለኢየሱስ ይሁን። ይሄ የራሴ ዝማሬ ነው። በዚህ ዝማሬ እግዚአብሔርን እየባረክን ሕይወታችን ትንሣኤ እንደሚያገኝ እያመንን እንዘምራለን። ጌታ ይባረክ።
ታላቅ ሕዝብም አደረጋቸው።
አቤት ጌታ ስራው ግሩም ነው፣ ስራው ግሩም ነው፣ ስራው ግሩም ነው። ዓይን አይቶታል ስራዬን ሰርቶ ለሞተብኝ ሕይወትን ሰጥቶ ክበር ልበል ክበር ልበለው ላለቀለት ሃሌሉያ እሳይ እርሱ ነው። ሃሌሉያ ሃሌሉያ ሃሌሉያ። ሃሌሉያ ሃሌሉያ ሃሌሉያ።
ለብዙ ዓመት
የአልጋ ቁራኛ
ሆኜ እንደኖርኩ
ስለተረዳ
በሰንበት ቀን ባልተፈቀደው እኔን ሊያድን እኔን ሊረዳ
ኢየሱስ መጣ ወዳለሁበት
ዘመን መጣ
ለእኔም እንደ ሰው በሁለት እግሮቼ ሰይጣንን ይክፋው
ጸንቼ ቆምኩ ወቅሶኛል ማደሪያ ይባረክ
ዙፋን ይባረክ መንግስት
ይባረክ
ግዛት ይባረክ።
ማደሪያ ይባረክ ዙፋን ይባረክ መንግስት ይባረክ
ኦ ሃሌሉያ። ተአምራት ብቻውን ተአምራት የሚያደርግ የእስራኤል አምላክ ይባረክ። ሃሌሉያ። ወዳጄ እግዚአብሔር ብቻውን በሕይወትህ ብቻውን በምድራችን ተአምራት ያደርጋል። ሃሌሉያ።
ጌታ ከላይ
ተመልክቶኛል፣ ወራት አብቅቷል፣ ሸክሜን ከላይ ነፃ አድርጎኛል።
የለቅሶዬ የዘመናት አንከባሎት ሙሉ ሰው ነኝ
ለሚጠይቁኝ ምላሽ አለኝ ስለ መዳኔ።
ፈሪሳውያን ቅር አይበላችሁ፣
ፈውሶኛል ኢየሱስ መድኔ። አቤት ጌታ ስራው ግሩም ነው፣ ስራው ግሩም ነው። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ስራዬን ሰርቶ
ስራዬን ሰርቶ ለሞተብኝ ሕይወትን ሰጥቶ ክብር ልበል።
ለቸገረ መድኃኒትን
እየፈለገ
ተወዶ እጁ ያጠረ ጆሮ ይስጠኝ።
አሁን ልንገረው ነፃ መውጣት ቢፈቅድ ቢሻ ፍቱን መድኃኒት ብርቱ ወጌሻ።
ኢየሱስ ነው ለሕይወቱ
አቤት ጌታ፣ አቤት ጌታ፣ አቤት ጌታ፣ አቤት ጌታ ለኔ
ማደሪያ ይባረክ፣
ዙፋን ይባረክ፣
መንግሥት ይባረክ፣
ግዛት ይባረክ፣ ማደሪያ ይባረክ፣ ዙፋን ይባረክ፣ መንግሥት ይባረክ፣ ግዛት ይባረክ።
አንተ ብቻ ታምራት አደረግህ። ማደሪያ ይባረክ፣ ዙፋን ይባረክ፣ መንግሥት ይባረክ፣ ግዛት ይባረክ፣ ማደሪያ ይባረክ፣ ዙፋን ይባረክ፣ መንግሥት ይባረክ፣ ግዛት ይባረክ።
ሰይ ሃሌሉያ። ያማና ማዱና ሺያባት። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ይባረክ፣ ጌታ ይባረክ። አባቴ ብሩካን እግዚአብሔር ይባርካችሁ። እንግዲህ በዚህ ዝማሬ እንደተባረካችሁ አምናለሁ። እግዚአብሔር ያለቀ የተቆረጠ ነገር ይቀጥላል። እግዚአብሔር በሕይወታችን ተስፋ በቆረጥንበት ነገር ዛሬ ትንሣኤን አድርጓል። ስለዚህ እግዚአብሔር እናመሰግናለን። ሳምንት ጌታ ካልመጣ ከኖርን፣ ጌታም ጸጋ ቢበዛ፣ እንደበዛው ጸጋ መጠን እንደተሰጠን ምሕረት ይህ አገልግሎት አለን ይላልና በእግዚአብሔር ምሕረት ብዛት ደግሞ በጸጋው መጨመር አገልግሎት ይኖረናል። ስለዚህ ሳምንት እንደ እግዚአብሔር ፈቃድ በዚሁ ጊዜ ቀጣዩን ነገር እንካፈላለን። ይህንን ሳምንት ግን በዚህ ቃል ተጽናኑ። ከመጠውለግ ውጡ፣ ከማጉረምረም ውጡ፣ ከስንፍና ውጡ፣ ከድካም ውጡ። እግዚአብሔር ደግሞ ጸጋውን ይጨምራል። አጠገባችሁ ያለውን ጌታ ተመልከቱ። ተነስቶ አብሯችሁ እየሄደ ከእናንተ ጋር አብሮ እያለ ሩቅ እንደሆነ አታስቡ። ተስፋ እንደሌላችሁ አታስቡ። ራእያችሁን አትጣሉ። በተለይ በጣም በዚህ ምሽት ትኩረት ሰጥቼ መናገር የምፈልገው ብዙ ሰዎች እጃችሁ ላይ ያለውን የከበረ ነገር እንዳትጥሉ ላስጠነቅቃችሁ እወዳለሁ። እግዚአብሔር የሰጣችሁን የከበረ ነገር እንዳትጥሉ፣ በሁኔታዎች ምክንያት፣ በምትሰሙት ነገር ምክንያት እንዳትጥሉ፣ እንዳትጥሉ፣ እንዳትጥሉ አደራ እላችኋለሁ። እግዚአብሔር በዛ ነገር ውስጥ ጉዳይ አለው፣ ዓላማ አለው። እመኑኝ፣ እግዚአብሔር ያን ነገር ያሰፋዋል፣ ያበዛዋል። አጽንታችሁ ያዙት፣ አጽንታችሁ አትጣሉት። የከበረ ነገር ነው። ራእያችሁን አትጣሉ፣ ህልማችሁን አትጣሉ፣ ጽንሳችሁን አትጣሉ። Abort እንዲያደርጓችሁ አትፍቀዱ። እንዲበላሽ እንዲወርድባችሁ አትፍቀዱ። ለሁኔታዎች እጅ አትስጡ። ጌታ ከእናንተ ጋር ነው። ለእነዚህ ተስፋ ለቆረጡ ሰዎች እድል ሰጥቶ መልሶ የትንሣኤው ምስክሮች እንዳደረጋቸው በእናንተ ሕይወት እግዚአብሔር ነገ የሚያደርገው ነገር አለ። ክብር ለኢየሱስ ይሁን። ወዳችኋለሁ፣ ከብራችኋለሁ። ጸጋ ለሁላችሁ ይብዛ። ተባረኩልኝ።